ሻሎም ሻሎም፣ ተመልሼ መጥቻለሁኝ። እንግዲህ I don't know ለምን እንደሆነ አላውቅም፣ ተቋርጦብኝ ነበረ። ድጋሚ ተመልሼ ገብቻለሁ። ሀሳቤን መጨረስ አለብኝ። የምትገቡ ሰዎች ካላችሁ ፈጠን ፈጠን ብለን ይህንን ነገር እንጨርሳለን። የምትገቡ ሰዎች እንጠብቃችኋለሁ። የገባችሁ ሰዎች ለሌሎችም invite አድርጓቸው። ተቋርጦ ነው። ጌታ ይባረክ፣ እግዚአብሔር ይረዳናል። እንግዲህ ደግመን እናደርጋለን። መነጋገር ያለብን ጉዳይ እንደሆነ ስላመንኩኝ ነው። እኔም share አድርገዋለሁኝ፣ እናንተም share አድርጉት። ፔጁ ላይ እንደነገርኳችሁ እንግዲህ ኤፍዬ ሰላም ላንቺ ይሁን። ሻሎም ሻሎም። ብዙ ሰዎች ይሄ ምህረት የበዛለት ሳሚ ላይ የሚለውን page like አላደረጉም፣ follow አያደርጉም እና ይሄ ደግሞ ለሁለቱም account ኤ ሳሚ ሙሉጌታ በእንግሊዝኛ እና በአማርኛ ላሉት account ኦቼ የጋራ ነገር ስለሆነ ሳሚ ሙሉጌታ ለሚለውም በአማርኛም ላለው በእንግሊዝኛም ላሉት ጓደኞቼ የጋራ ስለሆነ ሁለቱም ጋር ያላችሁ ሰዎች እንትን እንዳይሆንባችሁ፣ የተለያዩ ሰዎች ሊኖሩ ስለሚችሉ አንዳንዶቻችሁ ሁለቱም ጋር ጓደኞች ነን፣ አንዳንዶቻችሁ ደግሞ አንዱ ጋር ብቻ ስለሆናችሁ በአማርኛ ሳሚ ሙሉጌታ የሚለው ላይ ያላችሁ ጓደኞቼ በእንግሊዝኛው live stream ስገባ ስለሚያመልጣችሁ ወይም ደግሞ በእንግሊዝኛ ሳሚ ሙሉጌታ የሚለው ላይ ጓደኞች የሆናችሁ በአማርኛው ሳሚ ሙሉጌታ ላይ ስገባ ስለሚያመልጣችሁ ይሄንን በጋራ የጋራ መድረክ አድርጌዋለሁ። ምህረት የበዛለት ሳሚ ለሁለቱም የጋራ መድረክ ለማድረግ ስላሰብኩኝ ያንን ምህረት የበዛለት ሳሚ የሚለውን page ያውን የማስተላለፍበትን live stream የማስተላለፍበትን like በማድረግ አብረን ጌታን እናመልካለን፣ እናገለግላለን። ጌታ ኢየሱስ ይባርካችሁ እና ሰዎችን invite አድርጉልኝ። የጀመርነውን ወንድማችን ሻለቃ ኃይሌ ገብረስላሴ አጋንንት የለም ብሎ ያለውን ነገርና ነቢያቶቻችንን ብዬ ተናግሬያለሁ። ነቢያቶቻችንን ምናልባት ከጊዜ አንጻር ላልነካቸው እችላለሁኝ። አመሻሹ ላይ መጥቼ በጣም ሰፋ ያለ ነገር በነቢያቶቻችን ዙሪያ ያየሁትን ነገር መናገር እወዳለሁ። እሱም አስተማሪ ነገር ነው ብዬ አስባለሁ። በጣም ሊነካ ልናወራበት ከእግዚአብሔር ቃል አኳያ ልንነጋገርበት የሚገባ ጉዳይ ነው ብዬ አምናለሁ እና ጌታ ኢየሱስ ይባርካችሁ። እስቲ ይህንን አሁን ሰዎችን share አድርጉልኝ። እንግዲህ ይህ አገልግሎት I don't know for some reason ትንሽ challenge በዝቶበታል እና በዚህ በእውቀት እንረዳሃለን ብላችሁ የምትሉ ሰዎች you are very welcome። በእውቀት እንድትረዱኝ ምን መደረግ እንዳለበት ብታሳውቁኝ ደስ ይለኛል። እግዚአብሔር አምላክ አብዝቶ ይባርካችሁ። ወደ ሀሳቤ ልመለስ ነው። ያሉት ሰዎች ይበቃኛል። እየተነጋገርን የነበረው ከመቋረጡ በፊት አጋንንት አለ ወይስ የለም? ምናልባት በጣም silly ጥያቄ፣ የሞኝ ጥያቄ ሊመስል ይችላል። አጋንንት አለ ወይስ የለም የሚለውን ነገር ነው እየተነጋገርን ያለ ነው። በአጭር አማርኛ መጽሐፍ ቅዱሳችን አጋንንት መኖሩን ብቻ ሳይሆን በሰዎች ውስጥ ገብቶ ሰዎችን possess እንደሚያደርጋቸው፣ ሰዎች በክፉ መንፈስ እንደሚያዙ መጽሐፍ ቅዱሳችን ኢየሱስ ክርስቶስ ራሱ ከተናገረው በማቴዎስ ወንጌል ምዕራፍ 12 ላይ ያለውን ቃል ተነስተን ነው እየተነጋገርን የነበረው። ሰዎች በአጋንንት ይያዛሉ። ወንድማችን ሻለቃ ኃይሌ ገብረስላሴ የተናገረው ነገር አይ አጋንንት የሚባል የለም፣ ሰዎች በአጋንንት አይያዙም ብሎ ሲል ሰዎች እንደዛ ቢረዱ ምንድነው ችግሩ? አጋንንት የለም ብሎ አንድ ሰው ቢያምን፣ በተለይ ደግሞ ዳግም ያልተወለደ ክርስቶስ ኢየሱስን እንደ ግል አዳኙ አድርጎ ያልተቀበለ ሰው አጋንንት የለም ብሎ ቢያምን ምንድነው ችግሩ የሚለውን ነገር ነው እየተመለከትኩኝ የነበረው። ችግሩ አንድ ሰው አጋንንት የለም ብሎ ካሰበ ነፍሱን ላዳነው ለጌታውና ለመድኃኒቱ ለፈጣሪው ለክርስቶስ ኢየሱስ ራሱን እንዳያስገዛ ይሆናል ማለት ነው። ይህንን ምሳሌ ለመመልከት ደግሞ ኤፌሶን ምዕራፍ 2ን ሄደን ተመልክተናል። ኤፌሶን ምዕራፍ 2 ላይ የስጋችንና የልቦናችንን ፈቃድ እያደረግን በማይታዘዙ ሰዎች መካከል ነበረን። በዚህም ምክንያት የዚህ ዓለም ገዢ መንፈስ አለቃ የሆነው በእኛ ላይ ገዢ እንደነበረ መጽሐፍ ቅዱስ ይናገራል።
ስለዚህ የዚህ ዓለም ገዢ የተባለው አለቃ የሚሆንባቸው አካላቶች ወይም person ኦች አሉ። ፍጥረት ሰይጣን ማንንም አልፈጠረም፣ የፈጠረው ሰው የለም። ነገር ግን ሰው ራሱን ለእግዚአብሔር ካለማስገዛቱ የተነሳ የልቦናውን ፈቃድ ያደረገ መስሎት፣ ታውቃላችሁ መጽሐፍ ቅዱስ በኢሳይያስ ምዕራፍ 53 ላይ ሲናገር ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ነው የሚለው። አዳምና ሔዋን የሰይጣንን ምክር ተከትለው ነው የሄዱት። ግን እነሱ የሚያውቁት ሔዋን ደስ የሚል ፍሬ እንደበላች ነው። ደስ እንዳላት ነው የምታውቀው። በሰዎች ፍላጎት እየገባ፣ በሰዎች መሻት እየገባ፣ በሰዎች የአይን አምሮት እየገባ ሰዎችን ለራሱ የሚያስገዛ ክፉ መንፈስ አለ። ራሳችንን ልንቆጣጠር የማንችል ደካማ ፍጥረቶች ስለሆንን በቤታችን ላይ አለቃ አድርገን ልንሾመው የሚገባ የነፍሳችን ቤዛ የነፍሳችን ጌታ ኢየሱስ ክርስቶስ ነው። ለዚህ ነው ወንጌል እስከዛሬ ድረስ የሚሰበክበት ምክንያት። ይህንን ስናገር ምን ብዬ ተናግሬያለሁኝ? እነሆ በደጅ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ፣ ማንም ድምፄን ቢሰማ በሩንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ ብሎ ኢየሱስ ክርስቶስ ተናገረ። በራችንን የሚያንኳኳ ፈቃዳችንን የሚጠይቅ ልክ እንደ ሌባው እንደ ሰባሪው ሰብሮ የማይገባ ጌታችንና መድኃኒታችን ኢየሱስ ክርስቶስ ዛሬም የእርሱ ልጆች ሊያደርገን ዛሬም ከክፉ ሊጠብቀን ፈቃዳችንን እየጠየቀ ነው። በሩን እያንኳኳ ነው። በር የሚሰብር በመስኮት ዘሎ የሚገባ ሌባ ነው። መጽሐፍ ቅዱስ ስለሚናገር ነው የምናገረው። ስለዚህ ይህንን ነገር መመልከት ያለብን ዋናው ምክንያት ምንድነው ካላችሁ ሰዎች ራሳቸውን ለጌታ እንዳይሰጡ የሚያደርግ ትልቅ ትምህርት ስለሆነ ነው። እንግዲህ ሁላችንም ክርስቲያኖች ቅድም ተናግሬያለሁ፣ ደግሜ እናገራለሁኝ። ክርስቲያኖች እንደምናውቀው ለዚህ ነገር መልስ የሚፈልግ ጉዳይ አይደለም፣ ካለን መረዳት ካለን ግንዛቤ ተነስተን፣ ነገር ግን ብዙዎችን በውጪ የሚያስቀር ስለሆነ ወንድማችን ሻለቃ ኃይሌ ገብረስላሴ ካለው እውቅና ካለው ታዋቂነት እንደውም ደግሞ በስጋ እንደ ባለ አእምሮ ብዙ የተመሰገኑ ነገሮችን በምድራችን ኢትዮጵያ ላይ የምድራችን ሰንደቅ ዓላማ በተለያዩ ዓለማት ላይ ከፍ ብሎ እንዲውለበለብ ያደረገ የምድራችንን የኢትዮጵያን ስም ያስጠራ ሰው ስለሆነ ይህን ንግግሩን እንደ አምላክ ቃል እንዳይሰሙትና ሰዎች ለስንፍናቸው ማበረታቻ አድርገው እንዳይወስዱት ይህንን ነገር በጣም በትልቅ ትህትና መናገር እፈልጋለሁ። ወገኖቼ፣ ሰዎች ራሳቸውን ለጌታ ለኢየሱስ ክርስቶስ ካላስገዙ ያለ ፈቃዳቸው መጥቶ በራቸውን ሰብሮ ፈቃዳቸውን ሳይጠይቅ ሰዎችን የሚጨቁን፣ ሰዎችን የሚገዛ፣ ሰዎችን የሚያስጨንቅ ክፉ መንፈስ አለ። ማንም እንዳያስታችሁ ተጠንቀቁ። ወንድማችን በጣም ጎበዝ ሯጭ ነው። የምድራችንን ስም አስጠርቷል። በዚህ ነገር ግን የአንድን የአትሌቲክ group ኡን ለመቆጣጠር ወይንም ደግሞ protect ለማድረግ በሚመስል ነገር የተናገረውን ነገር ማንም የስንፍና ንግግሩን ሰምቶ ወደኋላ እንዳይል ራሳችንን ለጌታ ማስገዛት አማራጭ የሌለው ጉዳይ እንደሆነ ልንረዳ ይገባል። ይህንን ቃል አንብቤ ወደሚቀጥለው ሐሳብ ልለፍ። ማቴዎስ ወንጌል ምዕራፍ 12 ቁጥር 43 ላይ እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝም። በዚያን ጊዜ ወደ መጣሁበት ቤቴ እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዚያም ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎች አጋንንት ከእርሱ ጋር ይወስዳል፣ ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል። ለዚህ ክፉ ትውልድ ደግሞ እንዲሁ ይሆንበታል ብሎ ኢየሱስ ክርስቶስ ይናገራል። እንግዲህ ኢየሱስ ክርስቶስ የሚነግራቸው የሰይጣን አስጨናቂነት ብቻ ሳይሆን ከዚህ ከአስጨናቂው ክፉ ከእርኩስ መንፈስ የምትተርፉበትን ነገር ነው እየተናገረ። እንደምትመለከቱት እርኩስ መንፈስ ከሰው በወጣ ጊዜ ነው የሚለው። እንግዲህ ከወጣ ያስወጣው አካል አለ ማለት ነው። እርኩስ መንፈስ ከሰው ሲወጣ ሰውየው ነፃ ነኝ እያለ የልቦናውን መሻት እያደረገ ቤቱን አጽድቶ ወይንም ጌታ አጽድቶለት ለእግዚአብሔር ግን ካልተገዛ ያ ከእርሱ የወጣው ክፉ መንፈስ በምድረ በዳ ውሃን እየፈለገ እረፍትን ሽቶ ይዞራል። ነገር ግን ወደ መጣውበት ልመለስ ብሎ እረፍትን ስለማያገኝ ሲመለስ ቤቱ ጸድቶ ያገኘዋል። ከዛ ወደዚህ ሰው ቤት ገብቶ ከእርሱ የባሱ ሰባት ክፉ መንፈሶችን ይዞበት እንደሚገባ፣ እንደሚያስጨንቀው፣ ከፊተኛው ይልቅ የኋለኛው እንደሚብስበት ይናገራል። ስለዚህ ማንም ሰው ደህና ነኝ እያለ ራሱን ለክፉ መንፈስ አሳልፎ እንዳይሰጥ፣ እንግዲህ ስለ ንጹህ ቤት ነው የሚናገረው። ተመልከቱ። ቤቱ በዛም ሆነ በዚህ ጸድቶለታል። ቤቱ ከጸዳለት በኋላ ግን አንድ ሰው ክፉ ነገሮች ከሱ ላይ ከተወገዱለት፣ በእግዚአብሔር ኃይል ከተሰበረለት በኋላ ራሱን ለጌታ ካላስገዛ ወገኖቼ ሰባሪው መጥቶ ድጋሚ ከእርሱ የባሱ ክፉ ሰባት መናፍስቶችን ወይንም አጋንንቶችን አምጥቶ ይገባበታል፣ ያስጨንቀዋል ነው የሚለው። በዚህ አጋጣሚ ለነቢያቶቻችን አንድ ነገር ጣል አድርጌ ማለፍ እፈልጋለሁ። እግዚአብሔር አያስነሳን የምትሉ ሰዎች ካላችሁ ክፉ መንፈስ ከአንድ ሰው ከወጣ በኋላ ትልቁ ስራ የሚጀምረው ልክ ክፉ መንፈስ ከዛ ሰው እንደወጣ ካወቅን በኋላ ነው የሚጀምረው። አያችሁ፣ ቤቱን ማጽዳት ሳይሆን ቤቱ ንጹህ ሆኖ እንዲቀጥል ማድረግ የአገልጋዮች ዋና ስራ ነው። ስለዚህ በዚህ አጋጣሚ አጋንንት እኔ አይቻለሁኝ። እንግዲህ እናንተም አይታችሁ ሊሆን ይችላል። ብዙ ሰዎች ቤተክርስቲያን አካባቢ የምታዘወትሩ ሰዎች በየሳምንቱ አጋንንት የሚያስጨዋቸው ሰዎች አሉ። በየኮንፈራንሱ አጋንንት የሚያስጨዋቸው ሰዎች አሉ። እንደዚህ አይነት ነገሮችን መመልከት ልክ የኃይሌ ገብረስላሴን የሻለቃ ኃይሌ ገብረስላሴን ግንዛቤ እንድንይዝ የሚያደርገን ነገር ሊሆን ይችላል። ይሄ ሳይኮሎጂ ነው። አጋንንት የሚባል ነገር የለም። በቃ ሰው ሲጨነቅ ቀን ሲያስብ የዋለውን ነገር በጸበልና በጸሎት ቦታ ሄዶ ይለፈልፋል ብለው የሚያስቡት እሳቤ የመጣው እንደዚህ አይነት ጥልቅ የሆኑ ትምህርቶች በቤተክርስቲያን ካለመሰጠታቸው የተነሳ ነው። እንደዚህ አይነት ትምህርቶች ምንድነው ካላችሁ ሰው በክርስቶስ ኢየሱስ ስም ከአጋንንት ነፃ ይወጣል። ሌላ ነገር አላውቅም። አጋንንት የሚንቀጠቀጡለት፣ ጉልበት ሁሉ የሚንበረከክለት፣ ምላስ ሁሉ የሚመሰክርለት፣ ከስሞች ሁሉ በላይ ከፍ ያለ ለሰዎች መዳን ከፀሐይ በታች ወይንም ከሰማይ በታች የተሰጠ ስም አንድ አለ፣ እሱም ኢየሱስ ክርስቶስ ነው። መዳን በሌላ በማንም የለም። በክርስቶስ ኢየሱስ ስም አጋንንት ይወጣል። አጋንንት በኢየሱስ ስም ከወጣ በኋላ ያንን ቤቱ የጸዳለት ሰውዬ ለእግዚአብሔር ካልተገዛ፣ ለክርስቶስ ኢየሱስ ጌትነት ራሱን ካላስረከበ፣ በክርስቶስ ኢየሱስ ትምህርት ካልኖረ፣ እንደ በፊቱ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለው ተብሎ እንደተጻፈው እንደዛኛው ልምምዱ ከሄደ ሩቅ መንገድ ሊሄድ አይችልም። በዚሁ ክፉ መንፈስ እንደውም ከሱ በባሱ ሰባት አጋንንቶች ጭምር ይያዝና ከበፊቱ ይልቅ ይብስበታል ነው የሚለው መጽሐፍ ቅዱስ። ይሄ ጥልቅ ትምህርት ስላልተሰጠ በየኮንፈራንሱ አጋንንት የሚወጣላቸው፣ የጸዳውን ቤታቸውን ለእግዚአብሔር ማስገዛት ያልቻሉ፣ የጸዳውን ማንነታቸውን ለእግዚአብሔር ማንበርከክ ያልቻሉ በርካታ ሰዎች እንዳሉ እናውቃለን። ይሄ ማየቱ ተደጋግሞ ይህ ነገር መታየቱ በአንድ ኮንፈራንስ አንዲት ሴት ደጋግሞ ሲያስጨዋት መመልከታችን ይሄ እኮ ሳይኮሎጂ ነው ብለን እንድንል አያደርገንም። በዚህ አጋጣሚ ለታዋቂ ሰዎች በጣም እግዚአብሔር በእናንተ እንግዲህ ኃይሌ ገብረስላሴ እግዚአብሔር ረድቶታል። በስጋዊ በምናየው በ secular ዓለም ላይ ያየው ነገር በምድራችን ያደረገው ነገር ዝም ብሎ እንደ ቀላል የሚጣል ነገር አይደለም። እግዚአብሔር ይስጥ፣ እግዚአብሔር ይባርክ። ለምድራችን ላደረከው contribution ትልቅ ነገር ነው እና ጌታ ይባርክ። ነገር ግን መንፈሳዊ ነገር ጋር ስትጠጉ በጣም ጥንቃቄ ልታደርጉ ይገባል። እግዚአብሔር በነገራችን ላይ ያስተማረኝ ነገር አለ። የቤተ ክርስቲያን ሁለት ትላልቅ ተግዳሮቶች በሚል ነገር እሱን ደግሞ በሌላ ጊዜ እመጣበታለሁ። ማንም ይሄ በምድራዊ እውቀት የጎለበተ ዝነኛ የሆነ ሰው፣ ገንዘብ ያለው ሰው ቤተክርስቲያን አካባቢ ሲጠጋ መንፈሳዊ ልምምድ ጋር ሲመጣ ልክ እንደ ውጭ ወይንም እንደ secular ኡ ዓለም ባለው ታዋቂነት በገንዘቡና በእውቀቱ ማሰብ እንደሌለበት በጣም ጥንቃቄ ሊደረግበት የሚገባ ጉዳይ ነው። ወንድማችን ሻለቃ ኃይሌ ገብረስላሴ ያደረገው ነገር አጋንንት የለም የሚለው ትምህርቱ ሰዎች ከክርስቶስ ኢየሱስ ጌትነት ራሳቸውን እንዲያላቅቁ፣ እኔ በራሴ ሙሉ ነኝ በአእምሮ ያስባለሁ እንደዚህ ብለው እንዲያደርጉ የሚያደርጋቸው ስለሆነ ይህን ነገር በጣም ልንጠነቀቅ ይገባል። ኤፌሶን ምዕራፍ 2 እንደተመለከታችሁት የልቦናችንን ፈቃድ የስጋችንን ፈቃድ እያደረግን ነበረ፣ የዚህ ዓለም ገዢ መንፈስ ደግሞ መጥቶ እኛን ይገዛ ነበረ ብሎ እንደሚናገር ተመልክተናል። ስለዚህ ማንም ሰው በአጋንንት የግዴታ possessed መሆኑን ለማረጋገጥ እንግዲህ ሁለት ነገሮች አሉ። በጣም ልብ ብላችሁ ስሙን። ሁለት ነገሮች አሉ። አንደኛ በአጋንንት ውስጣቸው የሚገባ ሰዎች አሉ። ሁለተኛ possessed ሳይሆኑ አጋንንት ውስጣቸው ሳይገባ እንዲሁ ግን በአጋንንት ሐሳብ የሚንቀሳቀሱ ሰዎች አሉ።
በአጋንንት ምክር እነዚህ አይነት ሰዎች አንዳንዶቹ ክርስቲያኖችም ሊሆኑ ይችላሉ። አጋንንት ሹክ የሚላቸው possessed ያልተደረጉ ነገር ግን በአጋንንት ምክር የሚሄዱ ክርስቲያኖችም ወይም ዳግም የተወለዱ ሰዎችም ሊሆኑ ይችላሉ። ክርስቲያን እኔ ማምነው በአጋንንት possessed አይሆንም። ትክክለኛ ዳግም የተወለደ ክርስቲያን በክፉ መንፈስ ወይም በእርኩስ መንፈስ አይያዝም። ነገር ግን ልክ ኢየሱስ ክርስቶስን መጥቶ ይህንን ድንጋይ ዳቦ አድርገው ብሎ እንዳማክረው እየመጣ በጆሮአችን ሹክ የሚላቸው ሐሳቦች እንዳሉ ብንበረታም ብንደክምም የሰይጣን ምክር ሁል ጊዜ ወደ ክርስቲያኖች እንደሚመጣ ላሳስባችሁና ላስጠነቅቃችሁ እወዳለሁ። ከዚህ ምክር ከሰይጣኑ ሹክሹክታ የምናመልጥበት ደግሞ የጸናንበት የተተከልንበት በእውነት ቃል ታስበን የተወለድንበት የነጠረው የእግዚአብሔር ቃል እንዳለ ልንረዳ ይገባናል። ስለዚህ ኢየሱስ ክርስቶስ እየተናገረ ያለው አሁን ባነበብኩላችሁ ክፍል ላይ ክፉ መንፈስ ስለሚመጣ ራሳችሁን ለጌታ አስረክቡ፣ ካልሆነ possessed ትሆናላችሁ፣ ትያዛላችሁ፣ ያለ ፍላጎታችሁ ወደ ሌላ ስፍራ የሚወስዳችሁ አለ ይላል። አንድ ክፍል ልጨምርላችሁ ፈጠን ብዬ የምጨምርላችሁ ክፍል ዮሐንስ ወንጌል ምዕራፍ 10 ሁላችንም የምናውቀው ክፍል ነው። ምዕራፍ 10 ቁጥር 10 ላይ ያለ ቃል ነው። እሱን ፈጠን ብዬ ልመልከት። የዮሐንስ ወንጌል ምዕራፍ 10 ቁጥር 10። Okay፣ እኔ ቁጥር 10 ነው የምፈልገው፣ ግን ፈጠን ብሎ ከቁጥር 6 ጀምሬ ላንብበው። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። Okay፣ ኢየሱስ ስለማን ነው እየተናገረ ያለው? ስለ ራሱ ነው እየተናገረ ያለው። ሰዎች በሱ እንዲወጡ በሱ እንዲገቡ እየነገራቸው ነው። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው። ምንድናቸው? ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው። ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። በሩ እኔ ነኝ፣ የበጎች በረት እኔ ነኝ፣ በእኔ የሚገባ በእኔ የሚወጣ መሰማሪያን ያገኛል ካለ በኋላ ስለ ራሱ ከተናገረ በኋላ ኢየሱስ ክርስቶስ አሁን ያልኳችሁ ነገር ነው የሚመጣው። እንግዲህ ምንድነው ኢየሱስ ክርስቶስን ጌታ ባናደርገው፣ በሱ ባንወጣ፣ በሱ ባንገባ፣ በቃሉ ባንተዳደር፣ መሪያችን የእግዚአብሔር ቃል ወይንም የክርስቶስ ኢየሱስ ትምህርት ባይሆን ምንድነው ችግሩ ብለን ብንጠይቅ እዚሁ ቁጥር 10 ላይ ይመልስልናል። ምን ይለናል? ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። ይሄ ጠንከር ያለ የክርስቶስ ኢየሱስ ትምህርት ነው። ሌባ የሚባል ወንበዴ የሚባል ሰባሪ የሆነ የሰዎችን ፈቃድ እየሰበረ የሚገባ የሰዎችን ፈቃድ የማይጠይቅ ይሄ ሌባ እንዳለ ካልተረዳን ወገኖቼ የኢሳይያስ 53 ቃል ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ ተብሎ የተጻፈው ቃል ነው የሚፈጸምብን። ስለዚህ ወደ ገዛ መንገዳችን ማዘንበላችን ራሳችንን ለወንበዴው ማጋለጥ ነው። ራሳችንን ለዚህ ለሌባው መስጠት ነው። ሌባው አለው ኢየሱስ ክርስቶስ። ለምን ሲባል ሌባ የባለቤቱን ፈቃድ ጠይቆ አይመጣም። በአሳቻ ሰዓት ይመጣል። ባልተጠበቀ ሰዓት ይመጣል። ሰዎች ዛሬ ደህና ነኝ ብለው ሲያስቡ ድንገት ይመጣና ይሰርቃል፣ ያርዳል፣ ያጠፋል መጽሐፍ ቅዱስ እንደሚናገረው። ስለዚህ ከስርቆት ከእርድና ከጥፋት ራሳችንን ማዳን የምንችልበትን መንገድ እየተናገረ ነው። እኔ ነኝ በሩ፣ እኔ ነኝ ጠባቂው፣ እኔ ነኝ መሰማሪያ የምሆናችሁ። በእኔ ውጡ፣ በእኔ ግቡ፣ በቃሌ ኑሩ፣ በክርስቶስ ኢየሱስ ትምህርት ኑሩ። መጽሐፍ ሲናገር በክርስቶስ ኢየሱስ ትምህርት ለማይኖር ለዚያ ሰው አምላክ የለውም። አምላክ ከሌለው ጠባቂ የለውም። ጠባቂ ከሌለው የፈለገ ይወጣበታል፣ የፈለገ ይገባበታል። ዛሬ ወገኖቼ የምናምንም ሆነ የማናምን ሰዎች የአንዳንድ ታዋቂ ሰዎችን ንግግር አምነን ተቀብለን ቃሉን ችላ ካልን ሳናስበው ራሳችንን ለዚህ ሌባ አሳልፈን እንሰጣለን። ይሄ ሌባ በሰዎች ህይወት ላይ እንዳይሰለጥን ዛሬም የምንናገረው ወንጌል ክፉ መንፈስ አለ፣ ርኩስ መንፈስ አለ፣ አጋንንት የሚባል ነገር የለም፣ ቀልድ ነው፣ ነው፣ ጨዋታ ነው ብለው የሚሏችሁ ሰዎች ለራሳቸው እንኳን ራሳቸውን መግዛት ያልቻሉ፣ ራሳቸው እንኳን ወዳልፈለጉበት ነገር በስጋቸው ፍላጎት የሚነዱ ሰዎች ናቸው። እንደነገርኳችሁ ሔዋንን ሄዳችሁ ብትጠይቋት ለምንድን ነው ፍሬውን የበላሽው ብትባል ለዓይኔ ስላማረኝ ነው የምትላችሁ እንጂ ሰይጣን ስለመከረኝ። የሰይጣንን ምክር የሚሰሙ፣ በሰይጣኑ ምክር የሚሄዱ ሰዎች ራሳቸውን ለፍላጎታቸው የተገዙ እየመሰላቸው በሰይጣን ወጥመድ ውስጥ የገቡ ብዙ ሰዎች አሉ፣ መውጣት ያልቻሉ። ሰይጣን የለም ሲሏችሁ አለ። እየነገርኳችሁ ነው መጽሐፍ የሚናገረውን። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ። አሁን ኢየሱስ ክርስቶስ ራሱን ከሰይጣን ጋር እያወዳደረ ሳይሆን ኢየሱስ ክርስቶስን የህይወቱ ጌታ፣ የህይወቱ ቤዛ፣ የህይወቱ ከለላ ያደረገ፣ እረኛው ያደረገ ሰው ሌባው መጥቶ ሊነጥቀው፣ ሊገድለው፣ ሊያጠፋው አይችልም። ብቸኛ ሌባው የሚሰለጥንባቸው፣ ሌባው የሚገድላቸው፣ ሌባው የሚያጠፋቸው አካላቶች ለህይወታቸው ጠባቂ ያላኖሩ፣ ራሳቸውን በፈቃዳቸው ለእግዚአብሔር ያላስረከቡ ሰዎች ናቸው። እንዲበዛላቸው፣ ህይወት እንዲሆንላቸው፣ እንዲበዛላቸው መጣው ካለ በኋላ 11ኛው ቁጥር ላይ መልካም እረኛ እኔ ነኝ ይላል። ስለ ጥበቃው ነው የሚናገረው። አንተ ባትጠብቀንስ፣ በአንተ እረኝነት ጥላ ውስጥ ባንሆንስ ብለን ስንል ነው ይሄ ቁጥር 10 ላይ የተነገረው ቃል የሚገባን። ይህን ጥያቄ እስካልጠየቅን ድረስ ሰው ሁሉ ወደ ገዛ መንገዱ አዘነበለው የሚለው ቃል ቢገባንም ባይገባንም በእኛ ላይ እየተፈጸመ እንኖራለን። ወደ ክርስቶስ ኢየሱስ የምንጠጋው ከሌባው ለመትረፍ ነው። ኢየሱስ ያለው ምንድነው? መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። ስለ መልካም እረኝነት ዳዊት ይንገራችሁ። በጎችን ሊነጥቅ አንበሳ በመጣ ጊዜ አይሆንም ብዬ መንጋጋውን ይዤ በጎችን እናጠቅ ነበር አለ። ኢየሱስ ክርስቶስ ሲናገር እኔ መልካም እረኛ ነኝ፣ ነፍሴን ስለ በጎቹ አኖራለሁ። ወገኖቼ ኢየሱስ ክርስቶስን ያላሸነፈ ሰይጣን እኛን አያሸንፈንም። ኢየሱስ ክርስቶስ ደግሞ ጌታችንና መድኃኒታችን አድርገን ስንሾመው ሰይጣንን ድል ነስቶ፣ ሞትን ድል ነስቶ፣ መቃብሩን ፈንቅሎ ተነስቶ ነው። ሰይጣን already ተሸንፏል። እርቃኑን በአደባባይ አዞረው ድል በመንሳት ነው የሚለው። ስለዚህ አሳይቶናል። ሰይጣንን አሸንፎት እርቃኑን አድርጎ በምድር ሁሉ በልጆቹ ዙሪያ አሳይቷል። የሰይጣን መሸነፍ፣ በክርስቶስ ኢየሱስ መሸነፍ የተረጋገጠ ነገር ነው። ገና ተስፋ የምናደርገው ሰይጣንን ሊያሸንፍልን ይችላል ብለን አይደለም። ስለዚህ ኢየሱስ ክርስቶስ ሰይጣንን አሸንፏል። ይሄ ግን የተሸነፈው ሰይጣን ጉልበቱን የሚያሳየው ራሳቸውን ለክርስቶስ ኢየሱስ ጌትነት ባላስረከቡት፣ ለሱ ባልተገዙት ሰዎች ላይ እንደሆነ አበክሬ መናገር እፈልጋለሁ። እውነቱ ይሄ ነው። ማንም ሀብታም፣ ማንም ስመጥር፣ ማንም አዋቂ ነኝ የሚል ተነስቶ ለዚህ ወንጌል ሰዎች ልባቸውን እንዳይከፍቱ በመሰለው መንገድ ሊመራችሁ እንዲፈቅድ አታድርጉ፣ አትፍቀዱ። እንዲያደርጋችሁ አትፍቀዱ፣ አትመሩ። No፣ ስለ እግዚአብሔር እውነት ሊናገሩ የሚገባቸው በምድር ነገር የጎለበቱ ብር ያላቸው ምናምን ሳይሆኑ ስለ እግዚአብሔር ነገር ለመስማት መንፈሳዊያን ሰዎችን መጠጋት በቂ ነው። ስለዚህ ኢየሱስ ክርስቶስ ምን አለ? መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹ የእርሱ ያልሆኑት ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ተኩላ ሲመጣ አይቼ አልሸሽም፣ ከኔ ማንም ሊነጥቃችሁ አይችልም። መጽሐፍ ሲናገር ምን እነሆ በእጄ መዳፍ ላይ ቀርጬሻለሁ፣ ከእኔም ማንም ሊነጥቅሽ አይችልም። ተቀርጸናል። በእግዚአብሔር እጅ መዳፍ ላይ ነው የተቀረጽነው። ከእርሱ እጅ ሊነጥቀን፣ ከእርሱ እጅ ሊወስደን የሚችል አንድም ኃይል የለም። አሁን ግን እርግጠኛ መሆን ያለብን ይሄኛው እጅ ላይ ነው ወይ ያለ ነው? አስተማማኝ እጅ ላይ ነን ወይ ያለ? ለጌታ ራሳችንን ሰጥተናል ወይ? ለጌታ ራሳችንን አስገዝተናል ወይ? ወይስ እንደ አንዳንድ በዓለማውያን ዘንድ እንደሚደመጠው ስብከት ሰይጣን የለም፣ ጋኔን የለም፣ ክፉ መንፈስ የለም እያልን የክርስቶስ ኢየሱስን ትምህርት እየጣልን ራሳችንን ለልምምዳችን፣ ለገዛ ፍላጎታችን፣ ለስጋችን ፈቃድ አሳልፈን እየሰጠን ነው? እዚህ ጋር ነው መመለስ ያለበት ጥያቄ። የእግዚአብሔር የማዳኑ ጉልበት ምንም ጥርጥር የለውም። ግን ሰዎች በገዛ ፍላጎታቸው ሲሄዱ ለክፉ ይገኛሉ። ብዙ ሰዎች በክርስትና ቤትም እንኳን ያለን ሰዎች for your surprise ልንገራችሁ፣ ኢየሱስ ጌታ ነው ይላሉ እንጂ ለጌትነቱ አይገዙም። እኔ የኢየሱስ ባሪያ ነኝ ይላሉ እንጂ አይገዙም። ጌታ ከሆነ ኢየሱስ ክርስቶስ መግዛት አለበት። መጽሐፍ ሲናገር እንደዚህ ይላል በነቢያት መጽሐፍ ላይ፣ እነሆ ጌታ ትሉኛላችሁ፣ ጌታ ከሆንኩኝ መፈራቴ የት አለ? ይህንን ቃል ኢየሱስ ክርስቶስ በአዲስ ኪዳን መጥቶ ደገመው። ይሄ ህዝብ በከንፈሩ ያመልከኛል፣ ልቡ ግን ከእኔ የራቀ ነው አለ። ክርስቶስ ኢየሱስ ጌታ ነው ብላችሁ ለምትሉትም ሰዎች ይህንን ስብከት መስበክ እፈልጋለሁ። ጌታ ነው ካላችሁ እየተገዛችሁ ነው ወይ? ጌታ ነው ካልን እየተገዛን ነው ወይ? ለጌትነቱ እየተንበረከክን ነው ወይ? በክርስቶስ ኢየሱስ ትምህርት እየኖርን ነው ወይ? ወይስ ክርስትና ከሃይማኖት መለወጥ ቤት ከመቀየር ያለፈ ነገር በህይወታችን አላመጣም? ይህንን ጥያቄ ዛሬ ልንመልሰው ይገባል። ይሄ ከተመለሰ እርግጠኛ ሆኜ እነግራችኋለሁ፣ በአስተማማኝ እጅ ላይ ኖት የሚለው ማስታወቂያ መሰራት ያለበት ለ insurance company ሳይሆን ለዚህ ነው። በአስተማማኝ እጅ ላይ ልንገባ፣ በክርስቶስ ላይ ልናርፍ፣ በሱ ላይ ልንደገፍ ይገባናል። በክርስቶስ ኢየሱስ ላይ ካልተደገፍን፣ በሱ ጥላ ካላረፍን ገዳዮቻችን ብዙ ናቸው። እኔ የማውቀውን ነገር ልንገራችሁ። በህይወቴ ዛሬ በህይወት የኖርኩት ወደ ክርስቶስ ኢየሱስ ስለተጠጋው ነው። እንድሞት የሚያደርጉኝ ብዙ ነገሮች ነበሩ። በበደላችንና በኃጢአታችን ሙት በነበረን ጊዜ ከክርስቶስ ኢየሱስ ጋር ህይወትን ሰጠን ነው የሚለው። ነግሬያችኋለሁ። የመማፀኛ የአዲስ ኪዳን የመማፀኛ ከተማ ኢየሱስ ነው። በብሉይ ኪዳን refugee camp የመማፀኛ ከተማ የሚባል አንድ ሌላ ራሱን የቻለ ከተማ አለ። ይሄ ከተማ ውስጥ ሰዎች የሚገቡት በስህተት ነፍስ አጥፍተው ደመኛቸው እንዳይገድላቸው ወደዛ ወደ መማፀኛ ከተማ ይሄዳሉ። የመማፀኛው ከተማ ሰዎች በስህተት በህግ ይታይላቸዋል። በስህተት ለምሳሌ ዛፍ ቆርጣለሁ ብሎ ሰው ከገደለ intention ኑ ሰው መግደል ሳይሆን ድንገት መጥረቢያው ምሳሩ ከእንጨቱ ላይ ተነቅሎ ካጠገቡ ያለው ባልንጀራውን ቢገድለው ይሄ ሰውዬ ሮጦ ወደ መማፀኛ ከተማ ይገባል። ኢየሱስ ክርስቶስ የአዲስ ኪዳን የመማፀኛ ከተማችን ነው። ሊገድሉን ሲያሳድዱን በበደላችንና በኃጢአታችን ሙት በነበርን ጊዜ፣ ሞት በተፈረደብን የሞት ልጆች በሆንን ጊዜ ሮጠን ገብተን ያመለጥነው ወደ መማፀኛ ከተማችን ነው። ይሄ የመማፀኛ ከተማችን ኢየሱስ ክርስቶስ ነው። ወደዚህ ወደ መማፀኛ ከተማችን እንዳንሮጥ ውጪ ምንም አደጋ የለም፣ ውጪ ምንም የለም፣ ሰይጣን የሚባል የለም፣ አጋንንት የሚባል የለም የሚባል ስብከት ከመጣ ይህንን ስብከት ከምንም ነገር በላይ አብልጠን ልንቃወመው ይገባል። አለ ገዳይ አለ፣ ነፍሰ ገዳይ አለ፣ የሚያጠፋ አጥፊ አለ። ዛሬ ወንጌል ይሰበካል። ሰዎች በፈቃዳቸው ለዚህ ለእረኛቸው፣ ለጌታቸው፣ ለጠባቂያቸው፣ ለመድኃኒታቸው ለኢየሱስ ክርስቶስ እንዲያስረክቡ እንዲገዙ ወንጌል ይሰበካል። ይህ ባልሆነበት ሁኔታ ግን ወገኖቼ ወደድንም ጠላንም የስጋችንንና የራሳችንን ፍላጎት እያደረግን ሳናስበው ራሳችንን ለክፉ አሳልፈን እንሰጣለን። በዚህ ጊዜ የሚያድነን አካል የለም። አንድ የመማፀኛ ከተማ አለ፣ እሱም ኢየሱስ ክርስቶስ ነው። ይህንን ካልተረዳን፣ ውጪ አደጋ እንዳለ፣ ውጪ ሌባ እንዳለ፣ ነፍሰ ገዳይ እንዳለ ካልገባን ወገኖቼ ውጪ ላይ እንቆያለን። ይሄ ደግሞ ሰይጣን ራሱ ሊውጣቸው የሚያዘጋጅበት መንገድ ነው። ሰዎችን ለመዋጥ የሚያዘጋጅበት መንገድ ምንድን ነው ካላችሁ ሰይጣን የለም የሚል ነው። በጣም ሰይጣን በዚህ ሰዓት እንዲሰበክ የሚፈልገው ትልቁ ስብከት አሳስቀ አያጅቦ ምንድን ነው የሚባለው? ሳታማሃኝ በላይ ነው የሚባለው። እንደዚህ አይነት ነገር በቃ ይሁን አሳስቆ ለመብላት እንዲመች፣ አሳስቆ ለማጥፋት፣ አሳስቆ ለመግደል፣ አረሳስቶ ውሃ ሲወስድ እያሳሳቀ ነው እንደሚባለው የለውም እኮ ይልሃል። ምክንያቱም ሰይጣን ውሸታም እንደሆነ መጽሐፍ ቅዱስ ይናገራል። እመጣበታለሁ። ውሸታም የውሸት አባት ነው። ሲዋሽ የሚዋሸው እግዚአብሔር ላይ ብቻ አይደለም።
ኃይሉ ብዙ ሲሆን ጠላቶች ዋሹብህ ተብሎ እንደተጻፈ ታውቃላችሁ። የእግዚአብሔር ኃይል ብዙ ነው። የሚዋሸው ሰይጣን ላይ ብቻ ሳይሆን ራሱም ላይ ከየት አምጥቶ ይናገራል። መጽሐፍ ቅዱስ የሚናገረው ይሄንን ነው። እሱ የውሸት አባት፣ ሐሰተኛ የሐሰት አባት ነው። እውነትንም ሊናገር አይችልም። በእውነት መሰረት ላይ አልቆመም። እውነት በእርሱ ዘንድ የለም ነው የሚለው። አነበዋለሁ፣ እመጣበታለሁ። ስለዚህ ወገኖቼ ይሄ ሐሰተኛው የሚናገረው ነገር ምንድን ነው ብላችሁ ከጠየቃችሁ ሐሰተኛው የሚናገረው ነገር የለም፣ ሰይጣን የለም። ለምን ጌታ ምናምን ትላለህ እንዴ? የፈለግከውን ነገር አድርግ እንጂ፣ ብላ እንጂ፣ ጠጣ እንጂ፣ የልቦናን መሻት አድርግ። እስከ መቼ? ሺህ ዓመት አይኖር ይልሃል፣ ይሰብካል። ዛሬ በራሳቸው ፍላጎት የተጠመዱ ሰዎች ናቸው የሰይጣንን ስብከት ይዘው ምን አይነት መጽሐፍ ይዘው እንደተነሱ አጋንንት የሚባል የለም የሚሏችሁ ለሚገዟት ለዚች ለትንሽዬዋ፣ ይሄ የምላችሁ በመንፈሳዊ እይታ ነው። የትኛውም የምድራዊ መንግስት ጋር ብትሄዱ ከሰማያዊ ነገር ጋር ሊወዳደር አይችልም። በምድር ላይ ባላቸው ስም እግዚአብሔር ይባርክ ብያለሁ። ቅድም ሻለቃ ኃይሌ ገብረስላሴ በምድራችን ላይ ስላበረከተው አስተዋጽኦ እግዚአብሔር ይባርከው። ግን ይሄ ከመንፈሳዊ ጋር የሚወዳደር አይደለም። ከመንፈሳዊ ጋር የሚለካካ አይደለም። ብዙዎችን ለሰይጣን ራት እያዘጋጀ ነው። አጋንንት የሚባል የለም ብሎ የሚለው በጣም የስህተት ትምህርትና ብዙዎችን ለአጋንንት ራት ሊያደርግ የሚዘጋጅበት ትምህርት ስለሆነ እኔ እቃወማለሁ። ይህንን ነገር በፊት ለፊት እቃወማለሁ። ኢየሱስ ያድናል። ስለዚህ የምቃወምበት መንፈስ ይገባችኋል። ይሄ ነገር ትክክል አይደለም፣ እቃወማለሁ። ሰይጣን አለ። ሰይጣን እንዳለ ስንረዳ ነው ራሳችንን ለጌታ ማስረከብ የምንችለው። የመማፀኛ ከተማችን ከሞት ሸሽተን ያመለጥ እኔ እንደ ክርስቲያን እንደ ዳነ ሰው እናገራለሁ። ደና በመሰለኝ ጊዜ እኔ በብዙ አይነት ነገር ውስጥ አልፌያለሁ። ደስ ብሎኝ የማደርገው ነገር ነው በኋላ ወጥመድ ሆኖ አለቅም ያለኝ። ዛሬ ደስ ብሏችሁ የልቦናችሁን ፈቃድ እያደረጋችሁ ያላችሁ ሰዎች ያንን ነገር እያደረጋችሁ ስትሄዱ ምኞታችሁን ስትከተሉ ራሳችሁ በተከፈተላችሁ የጠላት በር፣ በሰፊው የተከፈተ በር አለ። ወገኖች ስሙኝ፣ በእግዚአብሔር ስም በብዙ እንባ እምለምናችሁ በሰፊው የተከፈተ ተግዳሮት የሌለበት ደስ የሚያሰኝ ብዙ ሕዝብ የሚጓዝበት ሰፊ በር አለ። ኢየሱስ ክርስቶስ ሲናገር የህይወት መንገድ ጠባብ ናት፣ ብዙዎች አይመርጧትም። ነገር ግን ሰፊ የሆነ የሞት መንገድ አለ። ፍጻሜው ሞት ነው። ፍጻሜው ጥፋት ነው። በሰፊው በር የምትሄዱ ራሳችንን አናስጨንቅም፣ ባለችን ጊዜ ዘና ፈታ እንበል የምትሉ ሰዎች ዘና እያላችሁ ቢመስላችሁ፣ ፈታ እያላችሁ ቢመስላችሁ፣ ማንም ነፍስ ግን ራሱን ለዚህ እረኛ ለዚህ ጌታ ካላስረከበ ፍጻሜው ሞት ነው። ምናልባት እንደምታያቸው አንዳንድ ሰዎች ደሃ አልሆንክ ይሆናል። ምናልባት እንደምታያቸው አንዳንድ ሰዎች ቤት አላጣ ይሆናል፣ ልብስ አላጣ ይሆናል፣ መኪና አላጣ ይሆናል፣ ትዳር አላጣ ይሆናል። ያገኘውን ነገር ሁሉ ቆጥረ ምን ያስፈልገኛል ብለህ ልትል ትችላለህ። እውነቱን ግን የምነግርህ ክርስቶስ ኢየሱስ ከሌለ የዘላለም ሞትን ትሞታለህ። ድሃ ነህ፣ ምስኪን ነህ። አንዳንድ ሰዎች ክርስቶስን አማራጭ ያጣ ሰው መንገድ አድርገው ይወስዱታል። ክርስትና አማራጭ ያጣ ሰው መንገድ አይደለም። ካሉት ብዙ አማራጮች መርጦ ያዋጣኛል ብሎ ብድራቱን ትኩር ብሎ አይቶ የሚጓዝ ሰው የትክክለኛ የብልህ ሰው ውሳኔ መንገድ ነው። ብልሆች ከሆናችሁ የምትወስኑት ይህንን ነው። ምንድን ነው ካላችሁ ሰፊ በር አለ፣ ሰዎች የማይታገሉበት፣ ጸሎት የሚባል የሌለበት፣ የፈለግከውን እየበላ የፈለግከውን እየጠጣ ደስ ካለክ እየዋሸክ ደስ ካለክ የፈለግከውን ነገር እያደረክ የምትኖርበት ሰፊ መንገድ አለ። ዛሬም ወደዚህ ወደ ጠባቡ በር ሰዎችን እንጠራለን። ትዳር ትይዣለሽ ትበያለሽ ብለን አንጠራቸውም። እንግዲህ ወንጌላችን አቅም እንዲኖረው ወንጌላችሁን አስተካክሉ ብዬ ስጮህ የነበረው ይሄ ነው። እና አለቃ እነ ሻለቃ ኃይሌ ገብረስላሴ ጋር እና አላሙዲን ጋር ቀርበን የምንናገረው ወንጌል አቅም እንዳያጣ የምንጀምረው ከሆድና ከልብስ ከገንዘብ ሳይሆን ትበላለህ ትጠጣለህ ይሳካልሃል ሳይሆን ወንጌላችን አቅም እንዲኖረው የምንጀምረው ከዘላለም ሕይወት ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ለሰዎች ታልፎ የተሰጠው ለእንጀራ አይደለም፣ ለትዳር አይደለም፣ ለዘላለም ሕይወት ነው።
ሰይጣን የለም ብለው በአደባባይ ላይ እየሰበኩ ብዙ የማያውቁ ሰዎችን የሚያስቱ፣ እውነት ነው እኮ መሆን ከተፈለገ ይላሉ። የማያምን ሰው ከሚታየው ነገር ይጀምራል። እኛ ወንጌል በሚታየው ነገር አይደለም የምንሰብከው። የማይታይ የከበረ እግዚአብሔር ለሚወዱት ለምርጦቹ ያዘጋጀው የዘላለም ሕይወት አለ። ዛሬም በምድራችን አደባባይ ላይ በታዋቂ ሰዎች አንደበት የሚወጣውን ነገር የምንቃወምበት boldly ትክክል አይደለም ብለን የቆምንበት፣ የተተከልንበት፣ የጸናንበት የእግዚአብሔር ቃል እውነት አለ። አጋንንት አለ፣ ሌባ አለ፣ ነፍሰ ገዳይ አለ። ዛሬ እየበላ ሊሆን ይችላል፣ ዛሬ እየጠጣሽ ሊሆን ይችላል፣ ዛሬ ትዳር አልጎደለም፣ ዛሬ ነፍስ ከምትፈልገው ነገር አላጎደልክባትም ይሆናል። ደስ ያለን ነገር እያደረክ፣ ጥሩ መኪና እየነዳ፣ ወደምትፈልገው ሀገር እየተጓጓዝክ፣ ልጆችን ጥሩ ትምህርት ቤት እያስተማርክ፣ ስመጥር ዝነኛ ገናና ሰው ሆነ በምድር ላይ እየኖርክ ሊሆን ይችላል። ይሄ ግን የዘላለምን ሕይወት ለመውረስ ምንም ዋስትና ሊሆን አይችልም። የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ ብቻ ነው። ከሌባው መትረፍ የሚቻለው፣ ከጨካኙ ከነፍሰ ገዳዩ መትረፍ የሚቻለው በክርስቶስ ኢየሱስ ብቻ ነው። ብዙ ሰዎች በክርስትና ቤት እንኳን ያለን ሰዎች የምንሞኘው አንድ ትልቅ ሞኝነት አለ። ያንን ነገር በእግዚአብሔር ስም ልለምናችሁና ልነግራችሁ እወዳለሁ። አንዳንድ ጊዜ ሰይጣን የሚመጣው እንጀራችንን ሊቀማን ይመስለናል። ይሄ በጣም አማኞች ሆነን በእግዚአብሔር ቤት ኖረን የሰይጣንን ሐሳብ አንስተውም የሚለው ቃል ስተነው ከተገኘን በጣም ምስኪኖች ነን። ዛሬ ልንገራችሁ፣ ሐሳቡ ምንድነው ካላችሁ እናንተን እንጀራ ማሳጣት አይደለም። የሰይጣን ሐሳብ ትውልድን እንጀራ ማሳጣት አይደለም። እሱ የኃጢአት ውጤት ነው። ለእግዚአብሔር ባለመታዘዛችን ምክንያት ምድር አሜኬላ በቀለችብን፣ ብዙ ችግር አገኘን። ነገር ግን የሰይጣን ዋናው ሐሳብ ምንድነው ካላችሁ እንጀራ ሰጥቶ ከእግዚአብሔር መንግስት ማጉደል ነው። ለዚህም ነገር በቂና ትልቁ ምሳሌያችን ሔዋን ነች። ሔዋን የወጣችው እንጀራን አጥታ ሳይሆን እንጀራን ተቀብላ ነው። ሰይጣን ዛሬ ካለንበት የእግዚአብሔር መንግስት ውስጥ ሊያወጣን ሲፈልግ ገንዘብን አይደለም የሚነካው፣ የሚነካው ሌላ ሌላ ነገርን አይደለም። እንጀራ ሰጥቶ ነው የሚያስወጣ። Apple ኡን ብላ፣ ይሄ ነገር ይጣፍጣል፣ ደስ ይላል እያለ የልቦናን ፈቃድ እንድታደርግ፣ ለጌታ እንዳትገዛ፣ ትእዛዙን እንዳታደምጥ ነው የሚያደርግ። ከእግዚአብሔር ትእዛዝ የሚመልስ፣ የልቦናችንን ፈቃድ እንድንከተል የሚያደርግ ነገር በሙሉ የአጋንንት ምክር ነው። ፍጻሜው ሞት ነው። የመማፀኛ ከተማችን ውስጥ ገብተን ካላመለጥን፣ በዚህ ውስጥ ገብተን ደግሞ አቆጣጠራችን ካልተቀየረ አሁንም ከገባንበት የሚያስወጣ ሔዋንን ያታለለ ኢየሱስ ክርስቶስ ጋር ደግሞ የመጣ ድንጋዩን ዳቦ አድርግ የሚለው የሰይጣን ምክር ወደ ህይወታችን ይመጣል። ከዚህ ነገር ለማምለጥ ወገኖቼ እነግራችኋለሁ፣ ራሳችንን ለጌታ ማስገዛት፣ በቃሉ ልንኖር፣ በክርስቶስ ኢየሱስ ትምህርት ልንወጣና ልንገባ ይገባናል። በክርስቶስ ኢየሱስ ትምህርት የማይኖር ጴንጤም ቢሆን አምላክ የለውም። በክርስቶስ ኢየሱስ ትምህርት ለማይኖር ኦርቶዶክስም ቢሆን አምላክ የለውም። አምላክ እንዲኖረን፣ ጠባቂ እንዲኖረን፣ ከለላ እንዲኖረን፣ እረኛ እንዲኖረን ከተፈለገ ኢየሱስ ጌታ ነው ማለት ሳይሆን እሱን እንዲገዛ ማድረግ ነው። አንተ ግዛ በህይወቴ ላይ፣ አንተ ተቆጣጠር፣ አንተ አስወጣኝ፣ አንተ አስገባኝ ማለትና ለዚህ ጌትነት መገዛት ነው። እዘዘኝ ማለት ነው። ብዙዎቻችን ኢየሱስ ጌታ ነው እንላለን እንጂ ራሳችንን የምንመራው ለራሳችን ጌታዎች የሆንን ራሳችን ነን። ለራሱ ጌታ የሆነ ኢየሱስን ጌታ ሊያደርግ አይችልም። ሰው ለሁለት ጌቶች መገዛት አይችልም። ለገንዘብና ለክርስቶስ ኢየሱስ፣ ለገንዘብና ለእግዚአብሔር ልትገዙ አትችሉም። በቤተ ክርስቲያን ያለው ትልቅ ተግዳሮት ነው። ለገንዘብ የሚገዙ ሰዎች አሉ፣ ለእግዚአብሔር ደግሞ እንገዛለን የሚሉ ውሸታሞች አሉ። አይሆንም። እግዚአብሔር አይወድም። እግዚአብሔር ከእርሱ ጋር ደባል ሌላ ጌታ እንዲኖር አይፈልግም። ገንዘብ ችግር ላይኖርበት ይችላል። ገንዘብ ጋር በገንዘብ እገዛለሁ፣ ገንዘቡ ለአንተ እገዛለሁ እያላችሁ በልባችሁ ለገንዘብ እየተገዛችሁ እግዚአብሔርን ደግሞ ደባል አድርጋችሁ ብትመጡት ገንዘብ ችግር ላይኖርበት ይችላል። እግዚአብሔር ግን no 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 አይሆንልኝም ነው የሚለው። አይሆንለትም። ተጠጋግቶ የሚቀመጥ አምላክ የለም። መጽሐፍ ሲናገር ብቻውን አምላክ የሆነ ነው የሚለው። እግዚአብሔር ብቻውን ነው አምላክ የሚሆነው። ከሆነ ነገር ጋር ተደርቦ አምላክ ከሆነ ነገር ጋር ተደብሎ ጌታ ሊሆን አይችልም። ብቻውን ጌታ ነው። ከተገዛን የእውነት እንገዛለን። የዳንበትን ወንጌል እናውቃለን። በምድራችን አደባባይ ላይ የምንሰብከው ይሄንን ነው። ሰዎች ግን ወደዚህ ወንጌል እንዳይመጡ ዛሬም በውጪ የሚያባብሉ ብዙ ስብከቶች አሉ። እኔ ስለ ወንድማችን ህይወት ባልናገርም የተናገረው ነገር ግን ስመለከት ካለው influence አኳያ የተናገረውን ነገር ችላ ብዬ ማለፍ አልቻልኩኝም።
ብዙ ሰዎች የእሱን ንግግር እንደ አምላክ ሊቀበሉት ይችላሉ። ወንድማችን ኃይሌ ገብረስላሴ፣ ሻለቃ ኃይሌ ገብረስላሴ የተናገረው ነገር ትክክል አይደለም። ሰይጣን የለም ማለት ሰዎች ራሳቸውን ለእግዚአብሔር እንዳያስገዙ፣ ወደ ጌታ እንዳይመጡ፣ ገዳይ የለም፣ it's okay፣ ሰላም ነው፣ ብላ ጠጣ፣ ምንድነው እሱ ራስን አታስጨንቅ፣ ፈታ በል አይነት ነገር ሲለን no no ራሴንም አላስጨንቅም፣ ነገር ግን እኔ ራሴን ልገዛ ስለማልችል ሊገዛኝ ለሚችል ለእውነተኛው እረኛ በሩ እሱ ለሆነ በሱ ወጥቼ በሱ ገብቼ ትክክለኛ መሰማሪያ ላገኝበት ለምችለው ለጌታ ራሴን ማስገዛት አለብኝ ብለን ማለት አለብን። እንደዚህ ካላልን ራሳችንን ወደድንም ጠላንም ለክፉ አሳልፈን እንሰጣለን። ኢየሱስ ክርስቶስ ሲናገር እሱ ውሸተኛ የውሸት አባት ነው የሚል የእግዚአብሔር ቃል አለ። እሱን አነብላችኋለሁ። እስቲ ፈጠን ብለን፣ ኢየሱስ ለዘላለም ጌታ ነው። ፈጠን ብለን ማርቆስ ወንጌልን እንመልከት። Okay፣ ከዛ በፊት አንድ ቃል መመልከት እፈልጋለሁኝ። እንግዲህ ጊዜ ከሰጣችሁኝ ደስ ይለኛል። የነቢያቶችንም መንካት እፈልጋለሁኝ። የነቢያቶቹንም መንካት እፈልጋለሁኝ። የነቢያቶቹን መንካት የምፈልገው ምንድነው? በምድራችን አደባባይ ላይ እንግዲህ ወንድማችን ሻለቃ ኃይሌ ገብረስላሴ የተናገረው ትክክል ነው ብዬ የማስበው ነገር በጣም ትልቅ ነገር ተናግሯል። ዝም ብዬ ለነቀፋ ብቻ አይደለም። የተናገረው ጥሩ ነገር አለ። እሱን ነገር ጨምሬ መናገር እፈልጋለሁ። የተናገረው ነገር እህታችን ጌጤን መምህሩ ሲያስለፈልፏት የተናገረው ነገር ምንድነው መሰላችሁ? እንግዲህ balance የሆነ ነገር ይዛችሁ እንድትወጡም ስለምፈልግ ነው። እህታችን የራሷ የሆነ ህይወት አላት፣ ልጆች አሏት። ስለዚህ የእሷን ነገር ወደ አደባባይ ማውጣት እነዚህ ሰዎች ራሳቸውን popular ለማድረግ የሚሄዱበት መንገድ ትክክል አይደለም ብሏል። በጣም በጣም እስማማበታለሁ። ስለዚህ አጋንንት የለም፣ አጋንንት አለ። ነገር ግን እነዚህ ሰዎች የሚያደርጉትን መምህር ግርማን ጨምሮ አንዳንድ በእኛ ቤትም ያሉ ነቢያት ነን የሚሉት ሰዎች የሚያደርጉትን ነገር እኔም ከወንድማችን ሻለቃ ኃይሌ ገብረስላሴ አጠገብ ቆሜ እቃወማለሁ። እንግዲህ ሐሳቤን ነው እያመጣሁኝ ያለሁት ሐሳቤን። Okay ቲቲዬ፣ ሰይጣን የለም ያለ አይመስለኝም። ሁለተኛ ጊዜ ያደረገውን ቃለ መጠይቅ ሰምቻለሁ ነው ያልሽኝ። እኔ የመጀመሪያውን ሰምቻለሁ። ሰይጣን የለም፣ አጋንንት የሚባል የለም፣ የሰዎች ጭንቀት ነው እንደዚህ ያደረገው የሚለውን ነው የሰማሁት። እንግዲህ በዚህ አጋጣሚ እሱ ከተናገረው ነገር ተነስተን የምንማማረው ነገር ተርፎልናል። ሰው ሻለቃ ኃይሌ ገብረስላሴን ከማዋረድ ከማንቋሸሽ የተነሳ ሳይሆን ትምህርቱን ከመረዳት አኳያ እንደዚህ ብናየው ደስ ይለኛል። ሌላ የምስማማበት ሐሳብ የተናገረው ነገር ነቢያቶቻችንና እንደዚህ መምህር ግርማ ወይንም በዛም ቤተ እምነት በእኛም ቤተ እምነት ያሉ ለሰዎች ሕልውና ግድ የማይላቸው አጋንንት የያዛቸውን ሰዎች በእውነትም ሆነ በውሸት አውጥተው የሚያስለፈልፉ እነሱ ከእግዚአብሔር እንደሆኑ ለማሳየት ብለው በቪዲዮ እየቀረጹ እነዚህን ሰዎች የሚያዋርዱ ሰዎች በእግዚአብሔር ቃል ሊታረሙ ይገባቸዋል ብዬ አምናለሁ። በእግዚአብሔር ቃል መታረም አለባቸው። Okay፣ በእግዚአብሔር ቃል እናርማቸው ከተባለ አጋንንትን interview ማድረግ ከየት የመጣ ጉዳይ ነው? አጋንንትን እንዴት ነው እንግዲህ ሻለቃ ካላልክ በዚሁ ላይ ካላልክ እንግዲህ አንተን የሚመለከት አይሆንም፣ ግን ትምህርቱ ይቀርልናል። አጋንንት አለ። አጋንንት እንዳለ ስንረዳ ወደ መማፀኛ ከተማችን መሮጥ ይሆንልናል። ይህን ነገር እንይዛለን። አሁን እሱ አለ አላለ ሳይሆን የሰማሁትን ነገር ነው። በጆሮዬ የሰማሁት interview ላይ አጋንንት የሚባል የለም፣ ሰዎች depressed ሲሆኑ ሲጨነቁ የሚለው ነው። እውነት ነው። ሰዎች depressed ሆነው አጋንንት possessed ሳይሆኑ አጋንንት possessed የሆኑ ይመስላቸዋል። ግን አጋንንት ደግሞ አለ። ሰዎችን possess የሚያደርግ አጋንንት አለ። ስለዚህ ይህንን ነገር ሰዎች እንዲረሱት ልናደርጋቸው አይገባም ብዬ ስለማስብ ነው። ለዚህ ነው ብዙዎችን ወደ ክርስቶስ ኢየሱስ ኑ ኑ ብለን የምንጠራበት ምክንያት ከክፉ መትረፍ እንዲሆንላቸው ነው። ጌታ ኢየሱስ ይባረክ። Okay፣ እስቲ በነገራችን ላይ በጣም የሚያስቀኝ ነገር የሰይጣንን ምስክርነት የሚፈልጉ ይሄው እኔ ከእግዚአብሔር የተላኩኝ ነኝ፣ እኔ ድንቅ አገልጋይ ነኝ፣ እኔ እንደዚህ ነኝ ብለው ለማለት የሰዎችን አጋንንት ሲወጣላቸው ሊሆን ይችላል። በተለያየ አይነት ነገር ሲንከባለሉ፣ ሲጮሁ፣ ቪዲዮ እየቀረጹ የሚለቁ ሰዎች ፍጹም ትክክል አይደለም ብዬ እቃወማለሁ። እንግዲህ ሐሳቤን በማስቀደም ነው የምመጣው። ከዚህ ሐሳብ ጋር መስማማትም አለመስማማትም ይቻላል። ነገር ግን መጽሐፍ ቅዱስ መረጃ ያላቸውን መጽሐፍ ቅዱሳዊ ሐሳቦች ለማምጣት እፈልጋለሁ። በመጀመሪያ ደረጃ ሐዋርያው ጳውሎስ ያደረገውን ነገር እንመልከት። ሐዋርያው ጳውሎስ የአጋንንትን ምስክር አግኝቶ ነበር ወይ? አጋንንት possessed ያደረጋት ሴት በተለይ ሐዋርያት ሥራ ምዕራፍ 16 ላይ በአጋንንት possessed የሆነች ሴት ስለነሱ አገልግሎት ትክክለኛነት ስትናገር እንደነበረ መጽሐፍ ቅዱስ ይነግረናል። ዛሬ በጣም አንድ ወዳጄ ደውሎ ሲያወራኝ ነበር። በጣም ስገረም ነበረ። አንተ በመኖር ምክንያት እዚህ ከተማ መስራት አልቻልንም ምናምን እያሉ መምህር ግርማንም ተመልክቻለሁ። ሌሎቹንም እነ እዩ ጩፋንም እነ እስራኤል ዳንሳንም ሌሎቹንም ጥሯቸው እንግዲህ እነዚህን ሁሉ ተመልክቻለሁ። የሚያደርጉት ነገር በጣም አስነዋሪ፣ መጽሐፍ ቅዱሳዊ መሰረት የሌለው ውሸት ነው፣ ውሸት ነው። ስለዚህ ይህንን ነገር በእግዚአብሔር ቃል አፈርሳለሁ የሚባል ነገር የለም። ሰይጣን በመሰረቱ ውሸታም ነው። አሁን እነዚህ ሰዎች የሚጠቅሱት ጥቅስ አለ። እሱ ወደ ኢየሱስ ክርስቶስ ሄጄ እንነጋገርበታለን። ነገር ግን ጳውሎስ ያደረገውን ነገር ፈጠን ብለን እንመልከት። ጳውሎስ በሐዋርያት ሥራ ምዕራፍ 16 ላይ ቁጥር 16 ላይ ወደ ጸሎት ስፍራም ስንሄድ የሟርተኛነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ ጳውሎስ ዘወር ብሎ ቪዲዮውን ወደዚህ አድርጉት፣ ወደዚህ አድርጉት፣ እሺ ምንድነው mic ስጡት ምናምን አላለም። Mic አምጡ፣ mic አምጡ፣ እስቲ ቪዲዮውን ቅረጸው ቅረጸው በደንብ፣ እሺ እኛ ምንድነን እስቲ ተናገር ስለኛ ብሎ እናንተ በመኖራችሁ ምክንያት እኔ መስራት አልቻልኩም፣ ደቡብ ላይ መስራት አልቻልኩም፣ ሰሜን ላይ መስራት አልቻልኩም እያሉ የሚያስለፈልፉ ሰዎች አሉ። የአጋንንትን ንግግር እንደ እግዚአብሔር ቃል ለመቀበል ለራሳቸው ምስክር አድርገው የሚወስዱ የአጋንንት ተላላኪዎች አሉ። እነግራችኋለሁ፣ ትክክለኛ የእግዚአብሔር ሰው የአጋንንትን ምስክር አይፈልግም። ኢየሱስ ክርስቶስ ስለ ራሱ ሲናገር ስለ እኔ ዮሐንስ እንኳን መስክሮላችኋል፣ ነገር ግን እውነተኛ ምስክር እኔ እግዚአብሔር አብ አለኝ። ምስክር በሶስት ይጸናል። እኔ ያለው መንፈስ ቅዱስ አለ፣ ምስክሩ ይሄ ነው ብሎ ዮሐንስ ወንጌል ምዕራፍ 8 ላይ እንደተናገረ ሁላችንም እናውቃለን። ለራሳቸው ለአገልግሎታቸው መሟሟቂያና ገንዘብ መሰብሰቢያ የአጋንንትን ምስክር የሚያደርጉ እውነት ከሆነ ነገሩ፣ ካልሆነም ድራማ ነው። ይሄ ምንም ጥያቄ ውስጥ የሚገባ አይደለም። ድራማቸውን ትተን እናልፋለን። ግን እውነት ነው ብለው በሚሉት እንኳን ከነሱ ጋር ሳንጨቃጨቅ፣ ከነሱ ጋር ሳንነታረክ፣ ከጀርባ ያሴሩትን ሴራ ሳናደርግ አጋንንቱ ስለነሱ አገልግሎት ትክክለኛነት ከመሰከሩ እነዚህ የአጋንንት ናቸው። ትክክለኞቹ የእግዚአብሔር ሰዎች ግን ገስጸው የሚያስወጡ ናቸው እንጂ mic የሚያቀብሉ የቪዲዮን አፈሙዝ ወደ እነሱ የሚያዞሩ አይደሉም። እንግዲህ ይኸው ቅረጽልኝ ቅረጽልኝ፣ እኔ እውነተኛ የእግዚአብሔር ሰው ነኝ፣ እኔ በመኖሬ ምክንያት እሺ፣ እኛ በመኖራችን አንተ እኮ ነው እስቲ የኝ፣ ኧረ እኔ አንተን ማየት አልችልም። አይታችኋል። በጣም በጣም ብዙ ቪዲዮ አንተን ማየት አልችልም፣ ይጨንቀናል፣ እንደዚህ ያደርገናል ሲሉ mic ሰጥተው ከአጋንንት ጋር እንካሰላንትያ አፍላፍ ገጥመው የሚያወሩ ብዙ አገልጋይ ነን የሚሉ ሰዎች አሉ። ይሄ ፍጹም በመጽሐፍ ቅዱስ መሰረት የሌለውና ትክክል ያልሆነ የቤተ ክርስቲያንን ስም ለማጠልሸት የክርስቶስ ኢየሱስን ስም ለማርከስ የተነሱ ለሆዳዳሪዎች ስነ ምግባር ነው እንጂ የእግዚአብሔር ሰዎች ባህሪ አይደለም። አይደለም። ዛሬ በፊት ለፊት በአደባባይ የምቃወመው ነገር ነው። እንደዚህ አይነት ነገር የለም። ጳውሎስን ስንመለከተው ይቺ ሟርተኛ ሴት ስትናገር ተጨነቀ ነው የሚለው እንጂ ተደሰተ አይልም። እነዚህ ደስ ይላቸዋል።
አጋንንት እንዳለባቸው እያወቁ አጋንንቱ እየጮኸ ሲለፈልፍ ደስ ነው የሚላቸው፣ ይስቃሉ። ስለነሱ ከአጋንንቱ በሚወጣ ምስክርነት በጣም ይደሰታሉ። ጳውሎስ ግን ያደረገውን ስትመለከቱ እርሷ ግን ጳውሎስንና እኛን እየተከተለች የመዳንን መንገድ፣ ክፉ ነገር አይደለም የተናገረችው፣ ልብ በሉ። ክፉ እንኳን ብትናገር ለዛ ነው ይባላል። ዛሬም በክፉ መንፈስ የሚመጣውን መልካም የሚመስል ምስክርነት እየተቀበሉ ለወንጌል እንቅፋት የሆነውን የጠላትን ስትራቴጂ ያልተረዱ፣ መንገዳቸውን በእግዚአብሔር ቃል ከማቃናት ይልቅ ለራሳቸው መልካም የሚመስል የሰይጣንን ምስክርነት ይዘው አደባባይ ላይ የወጡ፣ የሰዎቹን ሕልውና አደጋ ላይ የጣሉ። ተመልከቱ፣ ሻለቃ ኃይሌ ገብረስላሴ ያነሳው ትልቅ point አለ። እነዚህ ሰዎች ቤተሰብ አላቸው፣ ልጆች አሏቸው፣ ትምህርት ቤት ይሄዳሉ። ትምህርት ቤት ሲሄዱ ልጆቻቸው የዚች እናት እኮ ነው ይባላል፣ በየቤቱ ይከፈታል። ዛሬ ዛሬ ቴሌቪዥኑም አለ፣ ብዙ አይነት ሚዲያዎች አሉ። በየሚዲያው የሚታየውን ነገር እያዩ ልጆቻቸውን ትምህርታቸውን እንዳይማሩ እያሸማቀቋቸው፣ ጤነኛ በሆነው አገልግሎት እኮ ነው፣ ጤነኛ በሚመስለው አገልግሎት እንደዚህ አይነት በጣም የሚያሳፍር ነገር በቤተ ክርስቲያን ላይ ተመልክቻለሁ። ስለዚህ ይህንን ነገር ሁላችንም በአንድ ድምፅ ልንቃወም ይገባል። አጋንንት ከሰዎች ላይ ይውጣ፣ የእግዚአብሔር ስም ይከበር። ነገር ግን የእግዚአብሔር ስም እንዲከበር ስንፈልግ የሰዎቹን ሕልውና አደጋ ላይ ጥለን መሆን የለበትም። ቪዲዮ እየቀረጽን ራቁታቸውን ሲንከባለሉ የተለያየ ነገር ሲያደርጉ የእነዚህን ሰዎች ሕልውና አደጋ ላይ ጥለን መሆን የለበትም። ነውር ነው፣ አይደረግም። እነ ጳውሎስ ምን አደረጉ ይላል? የልዑልን መንገድ የሚያሳዩአችሁ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ። ይችንማ mic ማቀበል ነው እንጂ እንደ ዘመኑ አገልጋይ ከሆነ mic ስጧት፣ ና ቅረጽ ቅረጽ፣ ከዛና ከዚህ ካሜራውን ደቅነ ቅረጽ፣ በደንብ mic ስጧት። እሺ እኛ በመኖራችን ምክንያት ምናምን እንካ ሰላንት እያልገጠሙ ሌላ ብዙ ስራ ነበረባቸው። የተጠሩበትን ዓላማ ያውቃሉ። ወንጌልን ለመስበክ ነው የወጡት። ወንጌል ሰባኪዎች ናቸው እንጂ ከአጋንንት ጋር እንካ ሰላንት እያገጥመው ስማቸውን አግንነው የእግዚአብሔርን ስራ የሚረሱ መንገድ አዳሪዎች አይደሉም። መንገድ ላይ አላደሩም። ይህንን ነገር አንፈልግም አሉ። ይህንን እጅግ ቀን አደረገች። መንፈሷ እስኪመረመር ድረስ፣ መንፈሷ እስኪለይ ድረስ ይህንን ስታደርግ ጸጥ አሉ። ጳውሎስ ግን ተቸገረ ነው የሚለው። እናንተ ይሄ በክፉ መንፈስ መልካም በሚመስለው ምስክርነቱ ካልተቸገራችሁ ከማን የተካፈላችሁት መንፈስ እንደሆነ ራሳችሁን ጠይቁ። ይህንን ለነቢያቶቹ መጠየቅ እፈልጋለሁ። ከማን የተካፈላችሁት? ይህንን መንፈስ ከማን ያገኛችሁት? ክፉ መንፈስ ለእናንተ መልካም ነገርን ሲናገር እነዚህ የልዑል አምላክ ባሪያዎች ናቸው ብሎ ሲል ካልተቸገራችሁ፣ ይሄ ነገር ካላስቸገራችሁ፣ ይሄ ነገር ለወንጌል እንቅፋት ካልሆነባችሁ ከማን የተካፈላችሁት ይህንን መንፈስ? ሁሉም ሰው ራሱን አገልጋይ ነን ብለው የሚሉ በሚዲያ ላይ ሰዎችን የሚያስለፈልፉ ከአጋንንት ጋር interview የሚያደርጉ ሰዎች ሁሉ በዚህ ጥያቄ ልመጣባችሁ እወዳችኋለሁ እወዳለሁ። ምንድነው ከማን የተቀበላችሁት መንፈስ? የእግዚአብሔር መንፈስ ያለበት ጳውሎስ ግን እጅግ ቀን ስታደርግ ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዛለው አለው። በዚያም ሰዓት ወጣ። Right away ወጣ። በዛው ሰዓት ወጣ። ውጣ በተባለ ጊዜ ወጣ። አሁን ተመሳስለህ ልትቀጥል ትችላለህ። ነገር ግን መንፈሱ እየታወቀ mic የሚያቀብሉ ሰዎች ምን አይነት ሰዎች እንደሆኑ ለእኔ ሊገባኝ አልቻለም። መንፈሱ ይታወቃል። አንደኛ ልጅቷ delivered ስትሆን የምታፍረው እፍረት አለ። ልጆች ካሏት ለልጆቿ፣ ቤተሰብ ካላት ለቤተሰቧ እፍረት ነው፣ ክብር አይደለም። እግዚአብሔርም ይህንን ነገር ሲያደርግ ሰዎቹ በሚኖሩበት አካባቢ ላይ እግዚአብሔር ነፃ እንዳወጣቸው በፍላጎታቸው ሄደው እንዲመሰክሩ ነው እንጂ ያለ ፈቃዳቸው በአጋንንት possessed ሆነው የሚለፈልፉትን ሁሉ ቀርጻችሁ በሚዲያ ላይ እንድትለጥፉ፣ በሚሊዮን የሚቆጠር ሰው እንዲያየው፣ ልጆቻቸው በትምህርት ቤት እንዲሸማቀቁ፣ የትዳር አጋሮቻቸው እንዲፈሩ፣ እንዲሸማቀቁ፣ ከሰው እንዲሸሹ እያደረጋችኋቸው ነው። ይሄ የእግዚአብሔር ሐሳብ አይደለም። ደፍሬ እናገራለሁ። የእግዚአብሔር ሐሳብ ሰዎችን የሚያሸማቅቅ አይደለም። ሰውየው በፈቃደኛነት የተደረገለትን ነገር እንዲናገር የሚሆንበት ነው እንጂ ድራማችሁን እያመጣችሁ እንደዚህ ሰዎቹን እያሸማቀቃችሁ የምትቀጥሉት ነገር አይደለም። መጽሐፍ ቅዱስ አይነግረንም። እንደዚህ አይነት ነገር የለም። እንደውም መቸገር አለብን። ክፉ መንፈስ በሰዎች ላይ ሆኖ የሚለፈልፈውን መልካምም ይሁን ክፉ ነገር እቺ ሟርተኛ ሴት የምትናገረው ነገር መልካም ምስክርነት ነው። እንደውም እንደ ዛሬው አገልጋይ ቢሆን ኖሮ ጳውሎስ ከፊት ለፊት ነበር የሚያስቀምጣት። ነይ ፊት ተቀመጪ። ልክ እሱ መናገር ሲጀምር እሷ ትናገራለች። የልዑልም መንገድ የሚያሳያችሁ እያለች የምትናገር ነበር የሚያደርጓት። Mic የሚሰጣት ፊት ለፊት የምትቀመጥ ነበር የምትሆነው። ዛሬ ያለውን መንፈስ የምፈራበት ምክንያት ይሄ ነው። ይሄ ለትምህርታችን የተጻፈው እንጂ የጳውሎስን ታሪክ እንድናውቅበት አይደለም። ጳውሎስ በእግዚአብሔር መንፈስ ሆኖ በዚህ ሟርተኛ መንፈስ ከተቸገረ፣ እኛ ደግሞ በሟርተኛ ወይንም ክፉ መንፈስ በያዛቸው ሰዎች መልካም በሚመስል ምስክርነታቸው ያልተቸገርነው ምን አይነት መንፈስ ተካፍለን? መንፈሳችን መመርመር አለበት። ይህንን እኔ ከእግዚአብሔር ነው ብዬ ለማለት ይከብደኛል። እርግጠኛ ሆኜ ከእግዚአብሔር አይደለም ብዬ ባልደመድምም ለኔ ግን እንደዚህ አይነት መንፈስ ከእግዚአብሔር ነው ብሎ ለማለት ይከብደኛል። አጋንንት ያለበትን ሰው ወዲያው ገስጾ ማስወጣት ነው እንጂ ከአጋንንት ጋር interview ማድረግ አያስፈልግም የሚል እምነት አለኝ። እነዚህ ሰዎች እንግዲህ የሚጠቅሱት አንድ ጥቅስ አለ። እነዚህ ሰዎች የሚጠቅሱትን ጥቅስ እነግራችኋለሁ። Praise God፣ እግዚአብሔር መልካም ነው። እንግዲህ ጌታ እየረዳን አለ። መጽሐፍ ቅዱሳችን እነዚህ ሰዎች የሚጠቅሱትን ጥቅስ ላንብብላችሁ። ሉቃስ ወንጌል ምዕራፍ 8 ላይ አለ። ይሄ ሌጊዮን ያለበት፣ የሌጊዮን መንፈስ ያለበት ወይም ጭፍራ መናፍስት ያሉበት ሰውዬ ኢየሱስ ክርስቶስን በታየ ጊዜ፣ በተገናኘ ጊዜ ያደረገውን ነገር ላንብብላችሁ። ቁጥር 28 ላይ፣ ሉቃስ 8 ቁጥር 28፣ ኢየሱስንም ባየ ጊዜ ጮሆ በፊቱ ተደፋ፣ በታላቅ ድምፅም የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ እለምንሃለሁ አለ። እርኩሱም መንፈስ ከሰውየው እንዲወጣ ያዘው ነበርና ብዙ ዘመንም ይዞት ነበርና በሰንሰለትና በእግር ብረት ታስሮ ይጠበቅ ነበር። እስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበር። ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ብዙሃን አጋንንት ገብተውበት ነበርና ሌጌዮን አለው። ወደ ጥልቁም ሊሄዱ እንዳያዛቸው ለመኑት እያለ መጽሐፍ ቅዱስ ይናገራል። እዚህ ቦታ ላይ የምንመለከተው ኢየሱስ ክርስቶስ ስምህ ማን ነው ብሎ ጠየቀው። ስምህ ማን ነው ብሎ የጠየቀው ስለማያውቅ አይደለም። ይሄ ሰውዬ ነፃ መውጣት አለበት። ወገኖቼ ዛሬ ይህንን ቃል ብቻ ይዘው ተነስተው ከአጋንንት ጋር interview የሚያደርጉ ሰዎች አሉ። እነዚህን ሰዎች ልናስተካክላቸው ሲገባ እንዴት ነው የምናርማቸው በእግዚአብሔር ቃል ብለን ስንመለከት መጽሐፍ ቅዱስ የሚነግረን ነገር አለ። እሱን ነው ለመመልከት የምፈልገው። ተመልከቱ። እነዚህ አሁን ያነበብኩላችሁ የመጀመሪያው ክፍል clear ላድርግላችሁ። ሉቃስ ወንጌል ምዕራፍ 8 ቁጥር 28 ነው። አሁን ማርቆስ ወንጌል ምዕራፍ 1 ቁጥር 24 ላንብብላችሁ። እንግዲህ interview አደረገ፣ ስለዚህ ከአጋንንት ጋር ማውራት ተገቢ ነው ብለው ለሚሏችሁ ሰዎች ሉቃስ 8:28 ላይ ከሚቆሙባችሁ ማርቆስ 1:24 ላይ ውሰዷቸው። ተመሳሳይ ታሪክ ነው የሚያነባው። እንደዚህ ይላል። እርሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለ? ልታጠፋን መጣህን? ማን እንደሆነ አውቄአለሁ፣ የእግዚአብሔር ቅዱሱ ብሎ ጮኸ። ኢየሱስም ዝም በል፣ እስቲ ዝም በል በሉ። ኢየሱስ ክርስቶስ ቀጥል ቀጥል ቀጥል፣ ጥሩ ምስክርነት ነው ያመጣው። እነዚህ ከኔ ጋር እየተመላለሱ እየበሉ እየጠጡ ምንም የማያውቁ ሰዎች ያልተረዱትን ነገር አንተ ጥሩ ምስክር ይዘህልኝ መጥተሃል፣ ቀጥል አላለው። ዝም በል ነው ያለው። ወገኖቼ አጋንንት ከእግዚአብሔር ድምፅ እኩል በመድረኮቻችን እየተደመጠ አለ። ከስብከቱ ይልቅ ከአጋንንት ጋር የሚደረግ ልፍልፍ በዝቷል። የአየሩን ሰዓት የወረሰው እሱ ነው። የአየሩን ሰዓት የሞላው እሱ ነው። ኢየሱስ ክርስቶስ ግን ምን አለው? ዝም በል። ዛሬ ዝም በል ማለት ያቃታቸው ከአጋንንት ጋር በአጋንንት የሚነገረውን ነገር ለራሳቸው ምስክርነት አድርገው የሚወስዱ ሰዎች አሉ። By the way ወገኖቼ እንዳትሳሳቱ፣ አንደኛው ትልቁ መንፈስ ትንሹን መንፈስ ያስወጣዋል። አሁን የአጋንንት ድራማ ያለባቸው መድረኮቻችንን ለይተን ካላወቅን፣ ኢየሱስ ክርስቶስ የተናገረውን ነገር ሳንረዳ እርስ በርሷ የምትገፋፋ መንግስት ትፈርሳለች ያለው የአጋንንት መንግስት ሊፈርስ ስለተገባው ነው።
የሚያወራው በቤልዜቡል ስም አንተ አጋንንትን ታስወጣለህ ብለው ሲሉት ጊዜ በቤልዜቡል ስም አጋንንትን የማስወጣ ከሆነ ልጆቻችሁ በማን ያስወጣሉ? እኔ የማስወጣው በትክክለኛው በእግዚአብሔር መንግስት ነው። የእግዚአብሔር መንግስት ደግሞ አይፈርስም። እናንተ የምታወሩለት ግን ሰዎቹ የራሳቸው የሚያውቁት የበፊት ልምድ አላቸው። በአጋንንት አለቃ ስም አጋንንት ይወጣል። የሚያውቁትን ነገር ነው የሚናገሩት። እሱ ሊፈርስ የታቀደ ነው፣ ሊፈርስ የተቀጠረ ነው እያላቸው ብዙዎቻችን ይህን ነገር እንጠቅስና በአጋንንት አለቃ ስም አጋንንት አይወጣም የሚለውን ነገር እናመጣለን። እንደዚህ አይነት conclude አይሰጠንም። ይሄ የሚናገረው አጋንንት እርስ በርሱ በአለቃ መንፈስ ያንን እያስወጣ ሊፈርስ የተቀጠረለት መንግስት እንደሆነ፣ የአጋንንት መንግስት ሊፈርስ የታቀደ እንደሆነ የሚናገርበት ነው እንጂ ትልቁ አለቃው መንፈስ ያንን እንደማያዘው አይናገርም። ያዘዋል። ትልቁ ትንሹን ያዘዋል። ይለምነዋል አይደለም፣ ያዘዋል። ውጣ ይለዋል፣ ግባ ይለዋል። አሁን ብዙ ሰዎች ይህንን ድራማን ያልገባቸው ትንሹን የሚያዘው ትልቁ መንፈስ ነው። ትንሹን የሚያዘው ትልቁ መንፈስ ነው። በጣም በድፍረት ነው የምነግራችሁ። ኢየሱስ ግን ምን አለ? በአጋንንት አለቃ መንፈስ አይደለም አጋንንትን የማስወጣው፣ ልጆቻችሁ በማን ሊያወጡት ነው? እኔ በአጋንንት አለቃ መንፈስ አጋንንትን የማስወጣ፣ በቤልዜቡል መንፈስ ሰይጣንን የማስወጣ ከሆነ ልጆቻችሁ በማን ሊያስወጡት ነው ብሎ challenge ያደርጋቸዋል። ወገኖቼ ኢየሱስ ክርስቶስ እዚህ ቦታ ላይ ሲናገር ዝም በል አለው ነው የሚለው። ነገር ግን ዛሬ ልክ ጠንቋይ ቤት ብትሄዱ እኔ አውቃለሁ፣ የህይወቴ ምስክርነት ልነግራችሁ እችላለሁ። በጣም የህይወቴ ምስክርነት ልንገራችሁ። ትልቁ ወንድማችን ከዚህ በፊት ተናግሬያለሁ፣ አጋንንት possessed ሆኖ ነው ጌታ ወደ ቤታችን የገባው። ከሱ ነፃ መውጣት ጋር በተያያዘ ነው ክርስቶስ ኢየሱስ ወደ ቤታችን ጌታ ሆኖ የመጣው። ስለዚህ ይሄ ወንድማችን በአጋንንት በተያዘ ጊዜ ያልተሄደበት ቦታ የለም። አንድ ጎረቤታችን ያሉ አሮጊት ሴትዮ አሁን በህይወት የሉም። ወረድ ብለው ከኛ ወደ ታች ባለ ስፍራ ላይ አንድ አይናቸው የጠፋን ሰው አመጡ። ሲያመጡ ማንም ሰው አላወቀም። ቤተሰቦቼ አላወቁም። እናቴም አባቴም ማንም ሰው ቤት ውስጥ ያለ ሰው አላወቀም። ነገር ግን ገና መንፈሱ ከውጪ ሲመጣ፣ ሰውየው ከውጪ ሲመጣ ውስጥ ያለው በትልቁ ወንድሜ ውስጥ ያለው ክፉ መንፈስ መለፍለፍ ጀመረ። አንተ እኔ ነኝ አንድ አይንህን እንዴት እንዳጠፋሁት እኔ አውቃለሁ ብሎ አለ። ማንም የተናገረ ምንም የተወራ ነገር የለም። ሴትዮዋ በራሳቸው ሄደው ነው ያመጡት ያንን ሰውዬ። እንዴት እንዳወጣው እኔ ነው የማውቀው። አንተ እኔን ልታዝ ለመሆኑ ውሃ ወደ ላይ ይፈሳል እንዴ ብሎ አጋንንቱ በወንድሜ ውስጥ ያለው አጋንንት መጮህ ጀመረ። ሰውየው በር አንኳኩቶ ሲገባ፣ ትክክለኛ ምስክርነት ነው የምነግራችሁ። ሰውየው በር አንኳኩቶ ሲገባ ገና ሲገባ መኝታ ቤት ሆኖ ሰው ማን እንደመጣ ሳያውቅ መንፈስ ለመንፈስ በመናበብ አይነት ነገር በመታየት ምን ይላል? ወንድሜ ውስጥ የነበረው መንፈስ ማን እንደሆንኩኝ አታውቅም፣ አንተ ነህ እኔን ልታስወጣ የምትመጣው፣ ማን እንደሆንኩኝ አንድ አይንህን እንዴት እንዳጠፋው ታውቃለህ፣ ጨምሬ አንድ አይንህንም አጠፋልሃለሁ ብሎ ሲዝትበት ሰውየው ምን አደረገ? ኦ ይሄ ከባድ መንፈስ ነው፣ አማኑኤል ውሰዱት ብሎ ሰውየው ወጣ። ጠንቋይ ሰውዬ ነው የምነግራችሁ። ይህንን ስለ እግዚአብሔር ክብር እመሰክራለሁ። ይህንን ያየሁትን ነገር እነግራችኋለሁ። ትልቁ መንፈስ ትንሹን መንፈስ ያዘዋል። ኢየሱስ ክርስቶስ ግን በቤልዜቡል ወይንም በአጋንንት አለቃ ስም ሳይሆን ክፉን መንፈስ የሚያስወጣው በጌትነቱ ስልጣን ነበረ። ይህንን ነገር ለይቶ ሊያሳያቸው ስለፈለገ ይሄ የማይፈርሰው መንግስት ነው፣ በሚፈርሰው መንግስት ውስጥ ያለውን trend አምጥታችሁ አትናገሩ ብሎ ነው ያላቸው። ብዙ ሰዎች ይመጡና በአጋንንት አለቃ ስም አጋንንት አይወጣም ብለው ይከራከራሉ። ኢየሱስ እንደዛ አላለም። እርስ በርሷ የምትገፋፋ መንግስት ትፈርሳለች ነው ያለው። የሰይጣን መንግስት ካልፈረሰ በአጋንንት አለቃ ስም አጋንንት አይወጣም ብለን መደምደም እንችላለን። የሰይጣን መንግስት ሊፈርስ የተቀጠረለት ነው፣ ፈራሽ መንግስት ነው። ስለዚህ እርስ በርሳቸው የሚገፋፉ ናቸው። ትልቁ አለቃ ትንሹን አለቃ ትንሹን መንፈስ ያዘዋል። ይህንን በእግዚአብሔር ቃል ካልተረዳችሁ ብዙዎቻችን እንስታለን። ግን ኢየሱስ ክርስቶስ ይህን ስለተረዳ ምን አለ እዚህ ቦታ ላይ? አጋንንቱ የሚመሰክረው ምስክርነት ደስ የሚል ቢሆንም ማነው ብሎ መጠየቁን ነገር አንድ ማነ ብሎ የጠየቀውን ቃል ይዘው ከአጋንንት ጋር ቀኑን ሙሉ እንካ ሰላንትያ የሚገጥሙ ሰዎች ቀጥሎ ያለውን ቁጥር ላነብላችሁ እወዳለሁ። ቁጥር 24 ነው የምትጠቅሱት እናንተ። እርሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን ልታጠፋን መጣህን እያለ ባለው ጊዜ ቁጥር 25 ላይ ይመጣና ኢየሱስም ዝም በል ከእርሱ ውጣ ብሎ ገሰጸው። ዝም በል።
እንዳይገልጠው፣ እንደውም እንዳይገልጠው ማንነቱን መሲሁ መሆኑን እንዳይገልጠው ክፉ መንፈሱን ገስጾ እንዳስወጣው መጽሐፍ ቅዱስ ይናገራል። ቀጥሎ ያለው ቁጥር እርኩሱን መንፈስ አንፈራገጠውና በታላቅ ድምፅ ጮሆ ከእርሱ ወጣ። ሁሉም ይህ ምንድነው? በስልጣን እርኩሳን መናፍስትን ያዛል፣ እነርሱም ይታዘዙለታል። ይህ አዲስ ትምህርት ምንድነው ብለው እስኪጠያየቁ ድረስ አደነቁ። ዝናውም ወዲያው በየስፍራው ወደ ገሊላ ዙሪያ ሁሉ ወጣ ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ ልጠይቃችሁ፣ በእግዚአብሔር መንፈስ ያሉ ሰዎች የራሳቸውን ክብር ከሰይጣን ምስክርነት እየተቀበሉ እያፈላለጉ በየቪዲዮቻቸው በየቴሌቪዥን ቻናሎቻቸው እየለቀቁ የሚፈልጉ አይደሉም። ይህንን ነገር እንደ ቀላል ነገር ከተመለከታችሁት በጣም ሞኞች ናችሁ። አይደለም፣ መንፈሱ አይፈቅድም። ጳውሎስ ጳውሎስ ስለሆነ ኢየሱስ ደግሞ ኢየሱስ ስለሆነ ብቻ አይደለም። መንፈሱ የተካፈልነው መንፈስ ከእርኩስ መንፈስ ምስክርነትን የሚፈልግ አይደለም። ከእርኩስ መንፈስ አይደለም፣ ከሰይጣን ከዲያብሎስ፣ ከሰዎች እንኳን ምስክርነትን የምንፈልግበት መንፈስን አይደለም የተካፈልነው። ኢየሱስ ክርስቶስ ስለ እኔ ማወቅ ብትፈልጉ ዮሐንስ ተናግሯል። ነገር ግን ስለ እኔ የሚመሰክር እውነተኛ ምስክር እግዚአብሔር አለኝ ብሎ ነው የሚናገረው። እውነተኛ የኢየሱስ ክርስቶስ ምስክር እግዚአብሔር ራሱ እንጂ ሰዎች አይደሉም። ሰዎች አይደሉም። እንደዚህ ይላል ዮሐንስ ወንጌል ምዕራፍ 8 ላይ እንደዚህ ብሎ ይናገራል። ቁጥር 16 የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁምና እኔ ብፈርድ ፍርዴ እውነት ነው። የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የምመሰክር እኔ ነኝ፣ የላከኝም አብ ስለ እኔ ይመሰክራል። በእርሱ የምወደው ልጅ እርሱ ነው፣ እርሱን ስሙት ብሎ መስክሯል ሲጠመቅ። እንግዲህ አባትህ ወዴት ነው አሉት። ኢየሱስም መልሶ እኔንም ወይንም አባቴንም አታውቁም፣ እኔንስ ብታውቁ አባቴን ደግሞ ባወቃችሁ ነበር አላቸው። ኢየሱስም በመቅደስ ሲያስተምር በግምጃ ቤት አጠገብ ይህን ነገር ተናገረ። ጊዜው ገና አልደረሰምና ማንም አልያዘውም ብሎ ይናገራል። ስለ ራሱ ምስክርነት ሲናገር ሌላም ስፍራ ላይ ይናገራል። ዮሐንስ ስለ እኔ መስክሯል፣ ነገር ግን እውነተኛ ምስክር አብ ስለ እኔ የሚመሰክረው ነው። ምስክር በሶስትና በሁለት ይጸናል ብላችኋል። አብ ስለ እኔ መስክሯል፣ እኔም ስለ ራሴ እመሰክራለሁ፣ እኔ እንደዚህ ነኝ እያለ ሲናገራቸው እንሰማለን። ዛሬ የአጋንንትን ምስክር የሚፈልጉ ሰዎች ከአብ ዘንድ ምስክር አላቸው ብዬ አላምንም። መጽሐፍ ቅዱስ አይናገርም። የአጋንንት ምስክር ከቁጥር የሚገባ አይደለም። ዛሬ ቲቪዎቻቸውን ስርጭታቸውን ያደመቁት ያሞቁት በአጋንንት ምስክር ነው። የአጋንንትን ካሰላንትያ ይሄ ከአጋንንት ነው እንጂ ከእግዚአብሔር አይደለም። ተመልክተናል። እንግዲህ የእምነታችን ራስና ፈጻሚ የሆነው ኢየሱስ ክርስቶስ የአጋንንትን ምስክር አልፈለገም። ዛሬም በዚህ ዘመን በክርስቶስ ኢየሱስ መንፈስ ተነስተናል ብለው የሚሉ ሰዎች ይህን ነገር እንደማያደርጉ መንፈሱ አንድ ከመሆኑ ጋር እርግጠኛ ሆኜ እነግራችኋለሁ። ኢየሱስ ክርስቶስ ሶሪ ጳውሎስም ስትመለከቱት በሐዋርያት ምዕራፍ 16 ላይ ይሄንን ነገር አልፈለገም፣ አልተቀበለም። ዛሬ ምን አይነት መንፈስ ነው የሆነላችሁ ብዬ መጠየቅ እፈልጋለሁ። ምን አይነት መንፈስ ነው የሆነልን? ምን አይነት መንፈስ ነው የተካፈልነው? የተካፈልነው መንፈስ የክፉን መንፈስ ምስክርነት የሚፈልግ ሳይሆን ሟርተኛውን ገስጾ የሚያስወጣ ልክ እንደ ኢየሱስ ክርስቶስ ዝም በል እንዳትናገር የሚል ነው። ወገኖቼ በእርግጥ የተካፈልነው መንፈስ አይፈቅድም። እኔ ስላየው ነው የምነግራችሁ፣ አይፈቅድም። ማንም እውነተኛ ምስክር እሱ እግዚአብሔር ስለኛ ይመሰክራል እንጂ እኛ የአጋንንትን ምስክር ይዘን ልንሄድ አንችልም። ክብር ለኢየሱስ ይሁን። ይህንን ነገር ነው መናገር የምፈልገው። በመጨረሻ አንድ ክፍል ለማንበብ እፈልጋለሁኝ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። የሰዎችን ምስክር የአጋንንትን ምስክር የሚፈልጉ ሰዎች የተካፈሉት መንፈስ ምን እንደሆነ መመርመር አለበት። በተለይ ደግሞ በወንጌላውያን አብያተ ክርስቲያናት ውስጥ እየተበራከተ የመጣውን ነገር በጣም በአጽንኦት ልንመለከተው ይገባል። መታየት ያለበት ጉዳይ ነው። መታየት አለበት።
ሌላኛው ኢየሱስ ክርስቶስ ያደረገው በሉቃስ ወንጌል ምዕራፍ 8 ላይ ነው። ኢየሱስንም ባየ ጊዜ ጮሆ በፊቱ ተደፋ፣ በታላቅ ድምፅም የልዑል አምላክ የልዑል እግዚአብሔር ልጅ ሆይ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ እለምናለሁ አለው። እርኩሱንም መንፈስ ከሰውየው እንዲወጣ ያዘው ነበርና ብዙ ዘመንም ይዞት ነበርና በሰንሰለትና በእግር ብረትም ታስሮ ይጠበቅ ነበር። እስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበር። ኢየሱስም ስምህ ማን ነው ብሎ ጠየቀው። እርሱም ብዙዎች አጋንንት ገብተውበት ነበርና ሌጌዮን አለው። ወደ ጥልቁም ሊሄድ እንዳያዘው ለመነው። በዚያም በተራራው የብዙ እሪያ መንጋ ይሰማሩ ነበር። ወደ እነርሱም ሊገባ እንዲፈቅድለት ለመኑት፣ ፈቀደላቸውም። አጋንንትም ከሰውየው ወጥቶ ወደ እሪያዎች ገቡ። መንጋውም ከአፋፉ ወደ ባህር ተጣደፉና ሰጠሙ። እረኛውም የሆነውን ባየ ጊዜ ሸሽተው በከተማውና በሀገሩ አወሩት እያለ መጽሐፍ ቅዱስ ይናገራል። እንግዲህ ይሄ ሌጌዮን ያለበትን ሰው ኢየሱስ ክርስቶስ እንዴት ነፃ እንዳወጣው ነው የሚናገረው። ይሄንን ነገር እያነሳችሁ እንግዲህ እዚህ ቦታ ላይ የተጻፈበትን ሐሳብ ሳትረዱ ከአጋንንት ጋር interview የምታደርጉ ነቢያት ነን ብላችሁ የምትሉ የክርስቶስ ኢየሱስ መንፈስ ለራሱ ከአጋንንት ምስክርነትን የሚሰበስብ አይደለም። ባጭሩ አይደለም። ስምህ ማን ነው አለው ማለት okay፣ እኛ በመኖራችን ምክንያት ደቡብ ላይ መስራት አልቻላችሁም። እስቲ የኝ እኔን አልችልም አልችልም አንተን ማየት አልችልም ይለዋል። ደስ ይለዋል፣ ይስቃል፣ ደስ ይለዋል። አያችሁ ምን ማለት ነው? በዚህ በክፉ መንፈስ ምስክርነት ደስተኛ ነው። የእግዚአብሔር ሰዎች comfort አይሰጣቸውም። የክፉ መንፈስ ምስክርነት ለራሳቸው አይሰበስቡም። ይሄ የአጭበርባሪነት፣ የሌብነት፣ የወንበዴነት ዋና ምልክት ነው። ዋና ምልክት ምንድነው ካላችሁ የእግዚአብሔር መንፈስ ያለበት ሰው በአጋንንት ምስክርነት ደስ አይልም። እሱ ውሸታ ሐሰተኛ ይለዋል መጽሐፍ ቅዱስ ሲናገር። Okay፣ ሐሰተኛ የሚለውን ማንነቱን ላሳያችሁና ልጨርስ። ሐሰተኛ የሐሰት አባት ነው ይለዋል። የሐሰት አባት ነው፣ በእርሱ ዘንድ እውነት የለም ብሎ መጽሐፍ ቅዱስ ይናገራል። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 እንመልከት። እዛው ቅድም ያነበብኩላችሁ ክፍል ነው። እንዲህ ይላል፣ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። በሌለው ነገር ሊቆም አይችልም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነት የምናገር ከሆንኩ እናንተ ስለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እስቲ በሉት፣ ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። ሌላ ምስክርነት አይፈልግም። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም። መስማት የምትፈልጉት የክፉውን ነው። መስማት የምትፈልጉት የአጋንንትን ነው። እሱ ደግሞ ሐሰተኛ ነው። እውነት በእርሱ ስለሌለ በእውነት አልቆመም። መቆሚያው ውሸት ነው። መቆሚያው ሐሰት ነው። ሐሰትን ሲናገር ከራሱ ይናገራል፣ ፈጥሮ ይናገራል። ፈጣሪ ውሸታም ነው። ሰይጣን ይፈጥራል ካላችሁ የሚፈጥረው ሐሰትን ነው። ከየትም ያመጣውን አይደለም። ሰይጣን ሐሰተኛ ነው። ዛሬ እነግራችኋለሁ። የአጋንንትን ምስክር እየተቀበላችሁ ራሳችሁን ልታሟሙቁ የምትፈልጉ ነቢያት ነን ባዮች፣ መንፈሳችሁ ያልተጣራ ከየት ያመጣችሁት እንደሆነ ባይታወቅም የሰዎችን ሕልውና አደጋ ላይ እየጣላችሁ እነዚህን ሰዎች ለሕዝብ አሳልፋችሁ እየሰጣችሁ በልጆቻቸው አእምሮ ላይ ክፉን ነገር እየዘራችሁ አጋንንትን አስወጣን ብላችሁ የምትሉ ሰዎች መንፈሳችሁ ሊጣራ ይገባል። እርሱ ሐሰተኛ የሐሰት አባት ነው። ስለዚህ በሐሰት የሚናገረውን ሰይጣን ያለባት ሴት እውነት ሐሰተኛ እሷ ክፉ መንፈስ ኖሮባት ከሆነ የሚያስለፈልፋት እንዳይቀጥል ማስቆም ካልቻላችሁ የሰይጣን ሐሰት ብዙ ነገር destroy ያደርጋል፣ ብዙ ነገር ያጠፋል። እያወራሁላችሁ ያለሁት ትክክለኛ እንኳን የእግዚአብሔር ጸጋ ኖራችሁ አጠቃቀሙን እንኳን ካልሆነ ካላወቃችሁ በትክክል ካልተጠቀማችሁ ሰይጣንን እንዲናገር ከፈቀዳችሁለት ብዙ ነገር ያጠፋል፣ ብዙ ነገር destroy ያደርጋል።
ለምሳሌ ልጆቻቸው አእምሮ ላይ የሚዘራ የመንፈሳዊነት ጥላቻ፣ ለእግዚአብሔር መንፈስ እናቴን አዋረዳት የእግዚአብሔር መንፈስ ነው የሚሉት ልጆች፣ እውነቱን ነው የምነግራችሁ። ሰዎቹ በአጋንንት መንፈስ ተይዘው ሲንከባለሉ ራቁታቸውን እየቀረጻችሁ ለቲቪ የምታበቁ፣ live አይደለም ይሄ ነገር። አስፈላጊ ከሆነ መቅረት ይችላል። ነገር ግን የእናንተ ስም መግነን እንጂ የሰዎቹ ህልውና አደጋ ላይ መውደቁ አይደለም የሚታያችሁ። በተቻላችሁት መጠን፣ በቻላችሁት መጠን፣ ባገኛችሁት ቀዳዳ ራሳችሁን promote ማድረግ ነው የምትፈልጉት። ይሄ የ promote ጉዳይ አይደለም፣ ራስን የማስተዋወቅ ጉዳይ አይደለም። ትክክለኛ የእግዚአብሔር አገልጋዮች ለሚያገለግሉት ህዝብ የሚጠነቀቁ፣ ለሚያገለግሉት ህዝብ የሚጨነቁ ናቸው እንጂ የሰዎችን ህልውና እርቃናቸውን በአደባባይ እያሳዩ ልጆቻቸው ደግሞ የእግዚአብሔርን ነገር እንዲጠሉ የምታደርጉበት መንገድ ትክክል አይደለም፣ ጤነኛ አይደለም። በእግዚአብሔር ቃል እውነት ላይ ቆሜ እቃወማለሁ። ትክክል አይደለም። የሚናገረው መንፈስ እውነት የለውም ነው ያለው ኢየሱስ ክርስቶስ። እውነት የለውም። ስለዚህ ይሄ እውነት የለውም፣ መቆሚያው ራሱ እውነት ያልሆነ ሐሰተኛ የሆነ፣ ሐሰትን ሲናገር ከራሱ የሚናገረውን አጋንንትን ልክ እንደ እውነተኛ ከሱ ጋር ቆሞ መነጋገር እኛም ያለንን መንፈስ እንድንመረምር ያደርጋል። እኔ አገልጋዮቹ ምን አይነት መንፈስ ነው ያላቸው? ከውሸታም መንፈስ ጋር፣ ከሐሰተኛው መንፈስ ጋር፣ የሐሰት አባት ብሎ ኢየሱስ ክርስቶስ ከመሰከረበት መንፈስ ጋር ቆሞ የሚነጋገሩት ነገር ምንድን ነው ብዬ እጠይቃለሁ። ስለዚህ ወንድማችን ሻለቃ ኃይሌ ገብረስላሴ ከተናገረው ነገር የምስማማበት ነገር በጣም የሚገርም ነገር ተናግሯል። የእነዚህ ሰዎች ህልውና አደጋ ላይ መውደቅ የለበትም። ይሄንን እንደ ባለ አእምሮ ሰው እተባበረዋለሁ። እውነት ነው። እነዚህ ሰዎች ልጆች አሏቸው፣ ትዳር አላቸው፣ ህይወት አላቸው፣ መስሪያ ቤት አላቸው፣ መስሪያ ቤት ይሄዳሉ። ስለዚህ እነዚህን ሰዎች ለምንድን ነው በእንደዚህ አይነት ነገር፣ በተለይ ኢትዮጵያዊ እናንተ የምታውቁት ነው፣ ለእናንተ አልነግራችሁም። ውሸታሙ ሴጣን በእነሱ ውስጥ ሆኖ ከሆነ እየለፈለፈ ያለው እነዚህን ሰዎች ሌላ ነገር ሁላ ሊል ይችላል። ልጅቷ የሌለባትን ነገር ልምምድ ዝሙተኛ ነች፣ እኔ ነኝ የማዘሙታት ብሎ ሲል ተመልከቱ። ምንም መንፈሱ ቢወጣ ሰው ግን ከዛ በኋላ ያችን ሴት ዝሙተኛ አድርጎ ሊረዳት ነው። አንድ ምሳሌ ነው የምነግራችሁ። ሐሰተኛ ነው። ሐሰተኛውን እንደ እውነተኛ ምስክር አድርጋ አትጥራ brother። በእውነት የእግዚአብሔር መንፈስ ካለብህ ሐሰተኛውን እንደ እውነተኛ አይነት ምስክር አድርገህ ልትጠራ የእግዚአብሔር ቃል አይፈቅድልህም። ነውር ነው፣ ብልግና ነው። ይቅርታ አድርጉልኝና እንግዲህ ከእግዚአብሔር ቃል አኳያ የምንቃወመውን ነገር እንቃወማለን፣ ትክክል የሆነውን ነገር ደግሞ ትክክል ነው እንላለን። ስለዚህ ወገኖቼ የቤተ ክርስቲያን ነገር ግድ ካላለን ነግበኔ ነው ነገሩ። እንደዚህ አይነት ልምምዶች ይመጣሉ፣ ወደ ቤታችን ይመጣል። መቼስ እኔ አጋንንት ያስጮኸኛል ብዬ አላስብም። ግን የእናንተ ሰው ቢሆንሳ፣ የእናንተ ሰው የምትቀርቡት ሰው፣ እናት ያላችሁ እናታችሁ ብትሆንሳ እንዴት የምትደረገው? እህት ያላችሁ እህቶቻችሁ ቢሆኑሳ እንደዚህ የሚደረጉት? ሚስቶቻችሁ ቢሆኑስ እንደዚህ የሚደረጉት? ይሄ ነገር አግባብነት አለው ወይ? ነውር አይደለም ወይ? አጋንንት አስጨዋት ብሎ አንዳንድ በጣም አስጨናቂ ነገርን የሚያደርጉ ሰዎች አሉ። ሳልነካው ማለፍ አልፈልግም። ውጣ ውጣ ብሎ ሰዎች በፍርሃት ይጮሃሉ። አንድ ልጅ ሲናገር ገረመኝ። የሆነ ጉባኤ ላይ ቁጭ ብዬ አሁን ከመምጣት በፊት እንዲያድርጌ መጣ እንዲያድርጌ መጣ ብሎ ልጁ የራሱ የሆነ የስጋ ድካም አለበት። እንዲያድርጌ መጣ እንዲያድርጌ መጣ ምናምን ሲል ጊዜ እሱ አድርጎት ከመጣው ነገር ጋር የሚመሳሰል ነገር አጋንንት ነው፣ አጋንንት አለበት፣ አሁን ሊጮህ ነው፣ ዝም በሉ ዝም በሉ ሊጮህ ነው ብሎ ጉባኤውን አስጨነቀ። ኃይለኛ ጭንቀት ፈጠረ። በቃ ከዛ ልጁ በቃ እኔን ነው ብሎ ተጨንቆ ሊጮህ ሲል ጊዜ ሌላ ሰው ጮኸ። ከዛ እፎ ያልኩኝ አለ። ሰው ተጨንቆም ይጮሃል። አያችሁ፣ እያስጨነቁ ሰዎችን አእምሯቸውን እንደዚህ ይዘው እየገፈተሩ በጠረባ እየመቱ ምናምን የሚያስጮሁ ሰዎች ለቪዲዮአቸው ማሟሟቂያም የሚጠቀሙ ሌሎቹ አካላቶች ደግሞ አሉ። ግን እውነት ደግሞ የእውነት possessed የሆኑትንም ሰዎች በቪዲዮ interview እያደረጉ የዛን የክፉ መንፈስ የሐሰት ምስክር እያስወጡ ልጅቷ በቀጣይ ህይወቷ ላይ አደጋ እንዲፈጠርባት፣ ስራዋን በአግባቡ እንዳትሰራ፣ ትዳሯን በአግባቡ እንዳትኖር፣ ወንድም ከሆነ ደግሞ ይሄ ወንድም በአግባቡ እንዳይኖር በልጆቹ በተለያየ በማህበረሰቡ ዘንድ ጫናና ጥቃት፣ መገለል፣ የተለያየ ነገር እንዲደርስበት የሚያደርጉ አይነት ልምምዶችን ከቪዲዮዎቻችን ላይ ማስወገድ አለብን። ነውር ነው።
እኔ ሰምቻለሁ፣ ከትላልቅ አገልጋዮች ሰምቻለሁ፣ ስም መጥቀስ አልፈልግም። ልጆቻቸው ትምህርት ቤት መሄድ አልቻሉም። እነዚህ አጋንንት ወጣላቸው የሚባሉት ሰዎች እናቶች ልጆቻቸው ትምህርት ቤት መሄድ አልቻሉም። የከሊት እናት ናት እኮ አጋንንት ይወጣላት እየተባባሉ ይጠቋቆሙባቸው። ልጆቻቸው በልጅነት አእምሯቸው እየተጎዳ፣ እየተጨነቁ፣ እየተጠቁ መጡ። ይሄ የእግዚአብሔር intention ነው ወይ ብላችሁ ከጠየቃችሁኝ አይደለም። የሰዎቹ የግል ፍላጎት፣ ስጋዊ ፍላጎታቸው ነው። የእግዚአብሔርን ስም እያሰደቡ ያልሆነ ነገር እያደረጉ በእርግጥም በክፉ መንፈስ ተይዘው ከሆነ የክፉን የሐሰት ምስክር ወደ አደባባይ የሚያወጡ። እኔ እኮ ስብከታችሁ ሰይጣን ነው ወይስ እግዚአብሔር ነው? እግዚአብሔርን የምትሰብኩ ከሆነ ከእግዚአብሔር የወጣውን ትክክለኛ ነገር ፈልጉ። ትክክለኛው ምስክርነት፣ ትክክለኛው ነገር የሚወጣው ከእግዚአብሔር እንጂ ከክፉ መንፈስ አይደለም። እሱ ሐሰተኛ የሐሰት አባት ነው ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ ነው የተናገረው፣ ከሌላ ቦታ አላመጣሁትም። ሐሰትን ሲናገር ከራሱ ይናገራል። ሐሰተኛ የሐሰትም አባት ነውና እውነተኛ ምስክርነትን እውነተኛ ንግግርን የምትፈልጉ ከሆነ ከክርስቶስ ከእግዚአብሔር ከቃሉ ስሙ። እሱን አሰራጩ በሚዲያ ላይ። ድምፁን ከሰማን ይበቃናል። እግዚአብሔር በጉባኤያችሁ ላይ deliver እያደረገ እንዳለ ለህዝብ ለማሳየት ከሆነ የፈለጋችሁት ድምፁን አሰሙ። ከዚህ ውጪ ግን ራሳችሁን promote ለማድረግ ብላችሁ ማህበረሰቡን ችግር ላይ አትጣሉ። ውሸታም ነው። የውሸተኛው መንፈስ ምስክርነት አምጥታችሁ እንደዚህ አታድርጉ ብዬ ለማለት ወዳለሁ። ወንድማችን ሻለቃ ኃይሌ ገብረስላሴ ካነሳቸው ከምስማማበት እንደ ባለ አእምሮ ትክክል ነው ብዬ ከምለው ነገር የእህታችን ጌጤ ይመስለኛል ባልተሳሳተ የአርቲስቷ ስም ጌጤን ህልውናዋን አደጋ ላይ የሚጥል ነገር፣ ልጆቿን ደግሞ የሚያሸማቅቅ ነገር በአደባባይ እኚህ መምህር ግርማ የተባሉ ሰው የማድረጋቸው ነውር ነው። አወግዛለሁ፣ አልስማማም፣ እቃወማለሁ። ማንም ክርስቲያን የሆነ ሰዋዊ አስተሳሰብ አለኝ ብሎ የሚል ሰው ሁሉ ይህንን ነገር መቃወም አለበት ብዬ አምናለሁ። እግዚአብሔርም ይህን ነገር በመቃወማችን አይቆጣንም። አንዳንድ ጊዜ መንፈሳዊነታችን ለክፉ ነገር አሳልፎ እንዳይሰጠን ፍርሃት አለ። መንፈሳዊያኖች ስንሆን ትክክል ያልሆነ ነገር ትክክል አይደለም የምንልበትን አቅም ማግኘት አለብን። ትክክል ያልሆነ ነገር ትክክል አይደለም ማለት አለብን። ለምን? ትክክል ስላልሆነ፣ የእውነት ልጆች ስለሆንን ትክክል ያልሆነ ነገር ትክክል አይደለም ብለን የምንልበት አቅም ማግኘት አለብን። መምህር ግርማ ያደረጉት ነገር ትክክል አይደለም። ይህንን ነገር ማስተካከያ እርማት ሊወስዱበት ይገባል። በእኛም መካከል ያሉ ነቢያቶች ነን ብለው ነብይ ሆነን ተነስተናል ብለው የሚሉ ሰዎች የሚያደርጉትን ከሰይጣን ጋር ከአጋንንት ጋር የሚያደርጉትን interview ሊያቆሙ ይገባል። ይሄ የብዙ ሰዎችን ቤት attack ያደረገ፣ የብዙ ሰዎችን ቤት ያፈረሰ፣ ያቀጨጨ፣ ያከሳ፣ ህልውናቸውን ወይንም ደግሞ በማህበረሰቡ ውስጥ ያላቸውን relationship የጎዳ ነገር ስለሆነ ሊስተካከል ይገባዋል እላለሁ። እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። የዛሬው መልእክትን እዚህ ላይ ለማጠናቀቅ እገደዳለሁኝ። በሌላ መልእክት እንገናኛለን። ጌታ ኢየሱስ ዘመናችሁን ይባርክ። ከተመቻችሁ ይህን መልእክት share አድርጉልኝ። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ።